ስትከፍል አማራውን ይዘህ ገደል ስትገባ። ስለዚህ የጎጃም ያለ አማራ አንድ እድል ነው ያለው። እሱ ምንድን ነው? ዘመነ ካሴን አስረስ ማረን እኛን አይወክለንም ብሎ መግፋት፣ ማስወጣት። ልክ አማራው አስወጥቶ ብቻውን እንዳስቀረው እዛ አካባቢ especially ምስራቅ ጎጃምና ዳሞት ላይ ያለ አማራ ብቻውን ማስቀረት አለ። ካለበለዛ እነሱ የሚሰሩት ፖለቲካ ህዝብን ዋጋ ያስከፍላል። By the way ህዝብን ዋጋ የነ ዘመነ የሚሰሩት ፖለቲካ እኮ ነው አማራን ህዝብ ዋጋ ያስከፍለው አይደል? እነ ዘመነ የሚሰሩት ፖለቲካ እንደ አማራ ማህበረሰብ ዋጋ ያስከፍለው ታውቃላችሁ። Genocide አስደርጎብናል። ህዝባችንን genocide አስደርጓል። ማን በሚያራምደው? ዘመነ ካሴና የእሱ አጄዎች በሚያራምዱት ፖለቲካ። ለምሳሌ እንትን ላይ ወለጋ ላይ ህዝባችንን አስጨፍጭፏል። አሁን special እየተደረጉት ያሉ ጭፍጨፋዎች በዋና ተዋናይነት የነዘመነ ድርሻ ትርክት አሰርተውብናል። ለምሳሌ ምንድን ወለጋ ላይ ፋኖች አሉ የሚል ትርክት ይዞ የመጣው ዘመነ ካሴ ነው። By the way ዋጋ አስከፍሎ ዋጋ እንደ ጉድ ነው ያስከፍለው። ከዚህ በኋላ ወለጋ ለሚደረገው ጭፍጨፋዎች በዋነኝነት ተጠያቂው አፋጎ ነው። Okay፣ ደቡብ ላይ አማራ ቢጨፈጨፍ ዋነኛው ተጠያቂው አፋጎ ነው። እንደ አማራ ማህበረሰብ ነው። እዝ የሌለ አየር ላይ ያለ እዝ ሰብስቦ ሰብስቦ እንዳለ መጥተው እዚህ ቦታ ፋኖች አሉ እያለ ለአብይ አህመድ ፋኖች እና ለማህበረሰቡ ፋኖች እዚህ ቦታ አለ እያለ የሚጠቁምልን የነበረው ማን ነው? አፋጎ ነው። The same thing አፋር ላይ ፋኖች አሉ። አፋር ፋኖ ይፈልጋል። ፋኖ already የአማራ ስም ያውቃል። የአማራ መጠሪያ ስም። ልክ አሁን ለምሳሌ ቄሮ እንትን ውስጥ አፋር ውስጥ አለ ከተባለ ኦሮሞ ነው automatic አይደል? TDF አፋር ውስጥ አለ ከተባለ ትግሬ ነው። The same thing ፋኖ አለ ከተባለ አማራ ነው ያለው። ስለዚህ ምን ኦሮሚያ ውስጥ ፋኖ አለ እያልክ ፖለቲካ ሰራብን፣ አፋር ውስጥ ፋኖ አለ እያልክ ፖለቲካ ሰራብን፣ ደቡብ ላይ ፋኖ አለ እያልክ ፖለቲካ ሰራብን። አሁን ህዝባችንን ልታስጨርስ አሁን በእነዚህ ቦታዎች ላይ ግድያዎች ሲፈጸም ምንድነው አፋጎ በሰራቸው እንደ አማራ ተቆጥረው እንደ አማራ ውስጥ ገብተው በሰሩት ስራዎች ህዝባችን ይጨፈጨፈናል። አሁን ግን ምን ሆኗል? አሁን ብቻውን ተነጥሏል። አሁን ለሚደረገው ነገር ከአማራ ወጥቶ ጎጃም ጋር ነው የሚመጣው ሁሉ ነገር። አሁን ደግሞ ምን እናደርጋለን? ከጎጃም ደግሞ ማስወጣት አለብን። ስራችን አሁን አማራው ላይ አይደለም የምንሰራው፣ ጎጃም ያለው አማራ ላይ የምንሰራው እንጂ አማራው ላይማ ተሰርቶ አለቀ እኮ በቃ። አማራውማ ከዚህ በኋላ ዘመን አይቀበልም። አሁን እሱም አራዳ የት ገባ? ጎጃም ውስጥ ነው። ከጎጃም ነው ፈልቅቀን ነው ጦር። አሁን የጎጃም ያለ አማራ በአሁን ሰዓት ተደራጅተህ ይሄንን ግለሰብ ካላስወጣው ዋጋ ያስከፍላል። እግዚአብሔር ነው የምላችሁ። በህይወታችሁ ከፍላችሁት የማታውቁት ዋጋ ያስከፍላል። Because እየሰራ ያለው ፖለቲካ መጥፎ ፖለቲካ፣ ነገስታቶች ጋር መጣላት ሲጀምር ከደቡብ ህዝብ ጋር already እየተጣላ፣ because አብዛኞቹ ነገስታቶች ደቡብ ህዝብ ይወዱ። Everything የምታደርገው እንዳለ ከኢትዮጵያ ብሔር ብሔረሰብ ቤተክርስቲያን ይመታል፣ ኦርቶዶክስን ይሳደባል፣ ምን ይላል፣ ሙስሊምን ይሳደባል። አይደል? ይሄ እዚህ ያለው ደጋፊ አሁን ምን ያደርጋሉ መሰለህ? እዚህ every time ባወራ ቁጥር ሰው record እያደረገ ለጥፏል። ሰማው ብዙ ጆሮች ላይ እየደረሰ ነው ያለው። ስለዚህ አሁን ልክ ከእንትን ጋር ከኦርቶዶክስን መሳደብ ሲጀምር፣ የአፋጎ ደጋፊ ነን ብለህ ኦርቶዶክስን መሳደብ ሲጀምር፣ ጥሩነቱ ደግሞ ሎጎ አድርጋችሁ ነው ሰው እንዲለይህ፣ የአንተን ጥፋት እንዲ every time በተናገር ቁጥር እዛ ቦታ ላይ ጎጃም ላይ ወስዶ እንዲያደርግ ሎጎ ሰርተህ መጣ። አሁን ለምሳሌ Blue Cyber ምናምን ብለህ ጥሩ ነው by the way አንድ የሆነ ዲዛይን አድርገህ ስትመጣ calculate አሁን ለምሳሌ ለሌላው ብሔር ብሔረሰብ catch ያደርግሃል። እንደ አማራ አይደለማ catch የምትደረገው። አሁን ለምሳሌ የሌሎቹን ልክ አሁን የዘመነን ፎቶ አድርገህ ስትመጣ automatically ሰው ጎጃሜ ነው ብሎ ነው የሚያስበው። ከጎጃሜ ውጪ ጎጃሜ የሚባል identity ሰርተህ የምትመጣ እሱ ብቻ ነው መጥቶ ምን ሊያደርግ ዘመነ ካሴን ፎቶ አስረስ ማረ ፎቶ ይዞ የሚሄደው ማንም ይዞ እንደማይሄድ ያውቃል። አሁን ግን መጥተህ somehow ዘመነን መጥተህ እንትን የምታደርግ ከሆነ ራስህ ላይ ቅርቃር ውስጥ ይገባል። ስለዚህ አሁን ምንድነው የጎጃም አማራን የማዳን ስራ ነው። አሁን አማራን አድነን ነው። አማራውን ሙሉ አማራን አድነን። አሁን ደግሞ ማን እናድናለን? የጎጃም አማራ መዳን አለበት። የጎጃም አማራ ብቻውን ሊያስቀጠቅጡት ስራ እየሰሩ ነው ያለው ብቻውን።
እንደው የጎጃም አማራ ለማስጠላት ካልሆነ በስተቀር ዝም ብለህ ከሁሉም አማራ ጋር ትጣላለህ? ከጎንደር ጋር፣ ከሸዋ ጋር፣ ከወሎ ጋር የምትጣለው ምን ዓላማ ምንድን ነው? ዓላማ አንድ ነው። በቃ ምንም የጎጃም አማራን በሁሉም ቦታ እንዲሳደድ፣ እንዲሰደብ፣ ሰው እንዳይፈልገው ለማድረግ ነው አይደል? አንድ ሰው ዓላማ ይዘህ መነሰነሰው። እኔ አሁን ለምሳሌ አማራ እንዲጠላ ከፈለኩ ሄጄ ሁሉም ቦታ ጋር ሄጄ የምናከስ ከሆነ ባልሆነ አግባብ አማራን ምን እያደረኩ እያስጠላሁት ነው። እነዚህ ተጽዕኖ ፈጣሪ ነን ባይ የሰሩት ያሉት ፖለቲካ የጎጃምን ህዝብ እያስጠሉት ነው። አሁን ከዚህ በኋላ አፋጎ የሚባል አደረጃጀት ነው። ፎቶ አሁን ለምሳሌ እዚህ ጋር ያለው ሎጎ አድርገህ ስትሄድ automatically ሰው ኢትዮጵያ ውስጥ ያለ እንዳለ ያውቃል። ትግራይ ያውቃል፣ ኦሮሞ፣ ሶማሌ፣ everything ያውቃል። ጎጃሜ እንደሆንክ ያውቃል። Blue Cyber ምናምን ብለህ ምናምን ስትመጣ ሳማው ምንድን ነው ጎጃሜ እንደሆንክ ያውቃል። Because ጎጃሜ የምልበት ምክንያት identity already ሰርተው ስለመጡ ጎጃሜ የሚባል ማንነት አለ ብለው ጭንቅላታቸው ሰርተዋል። ስለዚህ አሁን ምንድነው የጎጃም አማራ ምን ማድረግ ነው? ነፃ መውጣት ነው። ከማን? ከእንደዚህ አይነት አስተሳሰቦች፣ ከአፋጎ አይነት አስተሳሰብ ህዝባችን ዋጋ መክፈል አይቀርም በዚህ ከቀጠለ። አማራ ነኝ ብለህ የምታስብ ከሆነ፣ አማራ ነኝ ብለህ የምታስብ ከሆነ እዚህ ላይ ነው መስራት ያለብህ። Because somehow የጎጃም አማራ ብቻውን እንዲቀጠቀጥ በአገው እንዲመታ አልፈልግም። እዛ መጨረሻ ላይ ግን አላማው ይሄ አደረጃጀት ከሰው እየተገለለ በመቶ መቶ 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 መጨረሻ ላይ ብቻውን ከቀረ ክልል ነኝ ብሎ መምጣት አይቀርም። ክልል እንሁን ብሎ ሙሴ የጠየቀውን ጥያቄ፣ because የሙሴን ትርክት ይዞ የሚመጣ ከሆነ መዳረሻው የሙሴ ጥያቄ ነው አይደል? ሙሴ ተገኝ የሚባለው፣ ፕሮፌሰር ሙሴ ተገኝ የሚባለው የእሱን narration እንዳለ ሰርቶት በሃይማኖት መግለጫ እኮ ጽፏል አይደል? በሃይማኖታችን እንትን ብለን እኛ እንትን ጎጃሚ የሚፈለገው ለውጊያ ብቻ ነው ምናምን ብሎ already ፕሮፌሰር እንትና ማነው ሙሴ ተገኝ የሚባለው የሰራውን ትርክት መልሰህ እሱን የምትሰራልኝ ከሆነ መዳረሻ የፕሮፌሰር ሙሴ ተገኝ፣ የፕሮፌሰር ሙሴ ተገኝ መዳረሻው ምንድን ነው? ጎጃምን ክልል ማድረግ። ይሄ ነው መዳረሻው። ስለዚህ ልንሄድበት የምንችለውን ርቀት የአማራ ፋኖ በጎጃም መጨረሻ ላይ ከአማራነት ወጥቶ የጎጃም ነፃ አውጪ ሆኖ ይመጣል። ማንን ታግሎ? እዛ ያለውን አማራ ታግሎ። ይሄም አይቀርም። የሰው ልጅ ሁሌ ምን መሆን አለበት? የሰው ልጅ ሁሌ መደበቂያ ይፈልጋል። አሁን ለምሳሌ አብዛኞቹ እዚህ የምታዩቸው አሁን በእንትኖች ቲክታከሮች ስድቧ ስትገን የትሮ ብሔር የሌላቸውን ብሔር ሁላ ይዞት ይመጣል። Specially አሁን እዚህ ቲክቶክ ላይ ሁለት ብሔር ነው አይደል? ትግሬ ሆነ እዚህ ቲክቶክ ላይ ብትደበደብ ሁሉም ይደበድባል። አሁን ለምሳሌ አንድ ሰው ትግሬ ብሎ ራሱን ከመጣ እዚህ ብዙ ቲክቶክ ላይ ትግሬዎች ስለሌሉ አሁን ለምሳሌ አሁን example አሁን እዚህ አሁን ቲክቶክ የሚጫወቱ ትግሬዎች ማለት አሉ። አሁን ሎዛ፣ አሁን ለምሳሌ ሎዛ ትግሬ ሎዛ ነው፣ ማንም ነው፣ ኦሮሞም ትግሬ ሶማሌውም everybody አንከትፍ ብሎ ይተፋባታል። ምንም ማንም ለእሷ defend የሚያደርግ ሰው አይታችሁ ታውቃላችሁ? የለም። ለእሷ ህዝቡ ሆ ብሎ እሷን defend፣ እሷ አሁን ለምሳሌ ከተቀጠቀጠ ከጨዋታ ውጪ ነው። አሁን ለምሳሌ ዜድ የምትለው ትግሬ ነች አይደል? ሳማው አሁን ለምሳሌ እሷ ብትቀጠቀጥ ማንም ዞር ብሎ የሚያየት የለም። Because እዚህ ምን የሚደብቅ ሆነ አሁን እሷ ሎጎ አድርገው ምናምን ሊዞሩ የ TDF logo ምናምን፣ reality ው ግን ስንመጣ ግን እዚህ ቲክቶክ ላይ ባዶ ናቸው። ቅማንት አሁን ለምሳሌ ቢሰደብ ምንም የምታመጣው ነገር የለም። አገው ጥንጥዬዎች ናቸው። አገው ላይ አሁን ለምሳሌ ዘመቻ ቢከፈት የትም አትደርስም። አይደል? ምንም የምታመጣው ነገር። አሁን ግን አሁን the same thing ነው አሁን የሚመጣው። እዚህ ያሉት አሁን ለምሳሌ አሁን ያቺ አንድ ማነው ስሟ? እቺ በየቦታው አንድ ነጭ ባሏን ይዛ እንደ አሻንጉሊት ይዛ የምትዞሩ ማነው ስሟ?
ስሟን ንገሪኝ።
ናርዶስ ነው።
አዎ፣ ናርዶስ። ናርዶስ አሁን ለምሳሌ ስትቀጠቀጥ የሌት ነው ጎጃም የሆነ መጣ because ለምን መግባት ስለምትፈልግ መግባት ትፈልጋለች መቀመጫ because ሲቀጠቅጣት የነበረው አማራ ነው ሲቀጠቅጣት። መጀመሪያ ግን አማራ ብላ ነው የመጣችው። ከዛ አሁን እናንተ ባትኖሩ ብል same thing። አሁን ለምሳሌ ማነው አማራ ብሎ የመጣ መጨረሻ ሲቀጠቅጡ አብዛኞቹ ቲክቶከሮች gamer ኦች ምናምን ልክ ሲቀጠቀጡ እንትን መደበቂያቸው የት ነው? አማራ ውስጥ ነው የሚደበቁት። Because ለምን አማራ ትልቅ ቁጥር ስላለው አማራን ብትነካ somehow እዚህ እንደ ጎርፍ ነው የምትቀጠቀጥ። በቃ በሁሉም ዘንድ ትቀጠቀጣለህ። Something ኦሮሞዎች ሰፊ ቁጥር አላቸው እዚህ ሁለት ብሔር ኦሮሞና አማራ። ኦሮሞና አማራ እዚህ ውስጥ እንትን ካልክ ትቀጠቀጣል። ከነሱ ውጭ እኮ ማንም የሚደርስልህ የለም። መደበቂያቸው የት ነው? አማራ ውስጥ ይሆናል። ደግሞ በአማራ በኩል ደግሞ ቅጥቀጣው ሲበዛ ወዴት ትደበቃለህ? ጎንደሬ፣ ጎጃሜ፣ ወሎዬ፣ ሸዋዬ ውስጥ ትገባለህ። አሁን ለምሳሌ ከአንድ ወሎና ጎንደር ቢጣሉ እዚህ በብዛት የወሎ ልጆች አሉ። ቢቀጠቅጡ somehow መደበቂያ የት ነው? አማራ በላይ ልትጫወት አይችልም። ልትደበቅ የምችለው የት ነው? ጎንደር ውስጥ ሄደህ ትደበቃለህ። ከዛ ከቅጥቀጣው ለመትረፍ አሁን ለምሳሌ መሳፍንት የሚባለው አማራው ሁሉም አማራ ሲቀጠቅጠው ጎንደር ውስጥ ተደበቀ። አሁን ያቺ ምን ሽልዷ ነች። ጎንደሬነት ምን የፖለቲካው መደበቂያ ነች። Same thing ስንመጣ አፋጎ ድሮ አሁን ለምሳሌ እንደ አማራ ሲቀጠቀጥ ስለነበር አማራ ውስጥ ተደበቀ። አሁን ግን አማራው ሲቀጠቅጠው ወዴት ይገባል? መደበቂያ ልክ እንደ መሳፍንት አዘዞ ባዘዞ የሚባለው ልጅ መደበቂያውን ጎጃም ውስጥ ያደርጋል። ከዛ እንደ ግለሰብ ደግሞ ተመንጠረው ደግሞ ዘመነ ካሴ መቀጥቀጥ ሲጀምር ሜጫ ውስጥ ይገባል። ከዛ የሰሜን ጎጃም የሚባለውን ኃይል እና የሳማው ምዕራብ ጎጃም የተወሰነ ኃይል ይዞ መጥቶ ምን ያደርጋል? ያው በሰፈር የተነሳ እየቀጠቀጡ ነው። ሜጫ አሁን ልክ አሁን ጎጃም የሰጠው ሜጫ እንዲዋጋ ነው እንጂ እንዲይዘፍ ከዛ በኋላ ጎትቶላችሁ ይመጣል ታሪክ። እኛ ሜጭዬዎች ከዚህ በፊት የሁላ ነገር አድርገን መጨረሻ ላይ ልክ እኛ ይኸው በግብር እኮ እኛ ነበር ስትቀጠቀጥ የነበረው በአፄ ኃይለ ሥላሴ ይላል። ወይም ሌላ ንጉስ ተክለ ሃይማኖት እኮ ወይንም እንትና የምስራቅ ጎጃሙ ንጉስ ተክለ ሃይማኖት እንደዚህ እንደዚህ አድርጎናል ብሎ ፖለቲካ ሰርቶ ቢመጣ ይሄም አይቀርም። ወደ once አንዴ ጎጠኛ ከሆንክ በኋላ የምትሄደው ወዴት ነው? ወደ ሰፈርተኝነት። ጎጠኛ ሁሌ ሰፈር አለ። አሁን እዚህ የምታያቸው አንድ ሆነው የምታያቸው አይደለም። ውስጣቸው ያውቀዋል። ውስጣቸው ያውቀዋል። ተደራጅቷል። በምን በሰፈር። አሁን ለምሳሌ በብሪቱ እኮ አንዳንዴ ነሸጥ ሲያደርጋት እኮ ትናገራለች። በሰፈር ተደራጅታችሁ የምትላቸው ማን እንደሆነ ታውቃለች? ሜጨኞቹ She knows, she not stupid። ሄኖክ ጊዮንና እንትና የሚያደርጉት የሜጫ ፖለቲካና የእንትን ፖለቲካ እዚህ እኮ ራሱ ክፍፍሉን ታያለህ። ጊዮንና ጎጃሜ አንድ አይደል? ክፍፍሉ ጊዮን እንደ ጊዮን፣ ጎጃም እንደ ጎጃም አንድ አይደል? ታውቃላችሁ? ጊዮን ማለት አሁን የሰሜን ጎጃም የሚሉ አካባቢ አሁን ለምሳሌ አብዛኞቹ ጊዮን ብለው የሚጠሩት ራሳቸው ሰሜን ጎጃም አካባቢ ያሉ ሰዎች ናቸው። አሁን ሰሜን ጎጃም ተብሎ የሚጠሩ አካባቢ በ same thing ጎጃም በብዛት የሚያቀነቅነው ምስራቅ ጎጃም ያለው። ጊዮን የሚባለው ራሱን የቻለ እንትን መዋቅር ነው። Same thing አሁን እነ ፕሮፌሰር ተገኝ መጨረሻ ላይ ምንድን ነው ጎጃምን ለሶስት ነው የከፈሉት። ጎጃም፣ ጊዮን እና የሆነ አንድ ስሙን ረሳው፣ ለሶስት ነው የከፈሉት። Same thing ፖለቲካው ለሶስት የሚከፍል አንድነት ልታመጣ አትችል። አሁን ይሄ ውጪ ጠላት ሲኖር ሳማው ለዛ ነው። አሁን ለምሳሌ ጠላት ሁሌ ትፈልጋለህ። አሁን እንደ ጎጃም አንድነት ለማምጣት ከፈለኩኝ ጠላት ጎንደር ነው የማደርገው። እንደ ጎንደር አንድ ለማምጣት ከፈለኩኝ ጠላት ጎጃም ነው የማደርገው። Because ለምን መቶ እኮ ቃል ይወስድብህ ነው፣ እዚህ ጋር መቶ ሊወስድብህ ነው ምናምን ምናምን እያልክ ፖለቲካ ትሰራለህ። Because ለምን እንደ ጎጃም አንድ ልትመጣ አሁን ለምሳሌ ባህር ዳር ለሰሜን ጎንደሩ ምኑ ነው? ባህር ዳር ለሰሜን ጎንደሩ ምን ነው? ለምዕራብ ጎንደሩ ምኑ ነው? ባህር ዳር ለምስራቅ ጎጃሙ ምኑ ነው? ለምስራቅ ጎጃሙ ባህር ዳር ይቀርበዋል ወይስ ደብረ ማርቆስ? ባህር ዳር ለማች ማለት ደብረ ማርቆስ ሲለማል ወይ? ጥያቄ። The same thing ሰሜን ጎንደር ወይም የጎንደር ከተማ፣ እኔ አሁን ለምሳሌ የጎንደር ከተማ ከሆንኩኝ ባህር ዳር ጎንደር ውስጥ እንድትገባ አልፈልግም። ይሄን politics because ለምን ጎንደር ከተማው ስለሚጎዳብኝ። እኔ አሁን ለምሳሌ ጎንደሬን ጎጠኝነት የማቀነቅን ከሆነ እና ሰፈር እዛው አካባቢ የጎንደር አካባቢ ሰው የጎንደር ከተማ ጎንደር አካባቢ ከተማ መኖር ከሆነ ባህር ዳር ጎንደር ውስጥ እንዲገባ አልፈልግም። Because ለምን እኔ ከመልማት አሁን ጎንደር ከተማን ከማልማት ወደ ምን ይሸጋገራል? ወደ እንትን ማልማት ይሸጋገራል። ባህር ዳር ነው ማልማት። ባህር ዳር ከገባች automatically ባህር ዳር ነው የምትለማው። That means ጎንደር አትለማ ማለት ነው።
ጎንደር አትለማም ማለት ነው። ባህር ዳር ጎጃም ውስጥ፣ ሰሜን ጎጃም፣ ባህር ዳር የአማራ ከተማ ነው። ጎጃም ውስጥ ግን ከገባሽ ግን ከደብረ ማርቆስ በላይ somehow ሰው የሚሄደው ምን የሚለው የት ነው? ባህር ዳር ነው። ስለዚህ ባህር ዳር ትለማለች። ምስራቅ ጎጃም አካባቢ ያለው ደብረ ማርቆስ አይለማም። ፍኖተ ሰላም ይለማል። አሁን ለምሳሌ ባህር ዳር ይግባ ከተባለ ሰው somehow the end of the day እኮ ቦታ መሰብሰብ አይደለም። ፍኖተ ሰላም አሁን ቡሬ ምናምን ያለ አካባቢ ሰው፣ አሁን ለምሳሌ ይሄ ደጋዳሞት ምናምን ያለ አካባቢ ሰው ደብረ ብርሃን አመን ባህር ዳር ለጎጃም እንደ ጎጃም ክፍለ ሀገር ብትመጣ የሚያዋጣው ፍኖተ ሰላም ብትለማለት ነው የሚፈልገው። ከምን ከእንትን በላይ the same thing ጎንደር ጋር የሚጣሉበት በዛ ስለ ስለዚህ reality ውን መጋፈጣል። ይሄ ቡድን ፖለቲካዊ ኪሳራ እየከሰረ ነው ያለው። ለዛ ነው እዚህ ሲናከስ፣ ሲጮህ፣ ሲባላ የምታዩት። እና በስነ ስርዓት የጎጃም አማራ ቁጭ ብሎ ምን ማለት መመልከት አለበት። ከዚህ በኋላ ምን እያደረኩ ነው? ምን እያደረግን ነው? ምን ሊመጣብን ይችላል? እንዴትስ ነው ቢመጣብን ምን መክተው? ቢመጣብን እንዴት አድርገን ነው ልንመክት የምንችለው? መመከትስ እንችላለን? እንደ አማራ ተሳድበን አሁን ጠላት እንደ ጉድ አሁን እነ ዘመነ ካሴ ለጎጃም አማራ ጠላት እየገዙለት በኢትዮጵያ ሕዝብ ዘንድ ነው። በኢትዮጵያ ሕዝብ ዘንድ ጠላት እየገዙ እና ይሄንን understand አድርጉት እያልኩ ያሉት ይሄ ሴራ ምናምን ሳይሆን reality መሬት ላይ ያለ ሀቅ። ይሄንን ስነግርህ ጥላቻ ብለህ የምታደርገው ከሆነ፣ ይሄንን ጥላቻ ነው ብለህ የምትል ከሆነ ወደፊት ስታየው ይገባል በስነ ስርዓት። ወደፊት ስታየው አመት ሊፈጅ ይችላል፣ 3 አመት ሊፈጅ ይችላል፣ 10 አመት ሊፈጅ ይችላል፣ 100 አመት ሊፈጅ ይችላል። ግልጽ አድርጌ ግን የምናገረው ግን መቼም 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 እንደ ጎጃም፣ እንደ ጎንደር፣ እንደ ወሎ፣ እንደ ሸዋ አትደራጅም። አሁን የአማራ ብሔርተኝነትም ያንን ተደራጅተህ እንድታደርግ because ሁለት ነገር ሲሆን ወይ ጎጃሜነትን መምረጥ አለብህ ከአማራነት፣ ወይ ጎንደሬነትን ከአማራነት፣ ወሎዬነትን ከአማራነት፣ ሸዋዬነትን ከአማራነት። ስለዚህ በዚህ understand ይደረግ ለማለት ነው። እስቲ ሌሎቻችሁ ቀጥሉ።
Okay፣ ጥሩ ነው ያልከው አፄው። ዛሬ አጀንዳህም ሀሳብህም ተስማምቶኛል። ምክንያቱም I think ይሄ ሰውዬ እንደው እንዴት ሰው ከአማራነት በታች ይወርዳል? እኔ ባይዙ
ሰውሁን የዛሬ የተወሰነ ወራት በፊት ለሱ ስትከራከርለት ነበር።
አዎ፣ ይኸው ቪዲዮውን ብታይ ገብተህ የዘመነ ደጋፊ ነኝ።
No, እኛ ጋር መተህ ስትጨቃጨቅ ነበር የነበር።
ልክ ነው፣ ልክ ነው አፄው፣ ምንም ጥያቄ የለውም። ግን
አሁን እንዳንተ አይነት ሰዎች ይሄ ሰው ስንት ነው lose ያደረገው ጥያቄው።
እንዴ ይሄ ነው ምንም ጥያቄ የለውም። ምክንያቱም ይህንን ትግል እኛ አማራን አንድ አድርጎ ለአማራ ሕዝብ የሚሆን ተቋም፣ እኛ ከምንም በላይ ተቋም ነው እንደ አማራ የምንፈልገው ተቋም ነው እንጂ እኛ መሪ አይደለም። መሪ ነገ አንድ ሰው ይሞታል፣ አንድ ሰው ይነሳል። ዘመነም እሱም ቢሆን እንደሚያስበው አይደለም። ግን
አሁን አንተን አሁን ሰው መጥቶ የጎጃም ጥላቻ አለብህ ብል ትሰማለህ?
ምን ታደርጋቸዋለህ የሚሉ አሉ። የሚገርምህ እኮ እኔ በ principle ነው ድጋፌም ተቃዋሚም። ምክንያቱም እኔ ጎጃም ውስጥም ኖሬ ያለው ባህር ዳር ዩኒቨርሲቲ ውስጥ ተማሪ ነበርኩ። ለአማራ ሕዝብና ያለኝ ስነ ልቦና አንድ አይነት ነው። የትም ይፈጠሩ የትም ይወለዱ አንድ አይነት ማህበረሰብ ነው። የተለየ ነገር የለንም። ጎጃም የተፈጠረ አማራና ወሎ ካለው አማራ ወይ ከሸዋ አማራ የሚለይ ነገር የለውም። በጣም የሚገርመው አንድ ነው። ወንዝ የለየን ሰዎች ነን እንጂ አማራነታችን አንድ ነው። ጠላቶቻችን አንድ አድርገው እኛን በሚወቅቱን በሚገሉን ጊዜ እኛ ነው እኛ ጎጃሚዎች እንለያለን፣ ጎንደሬ እንለያለን፣ ሸዋ እንለያለን።
የዚህ አሁን በዋነኝነት በዚህ ደረጃ እንድትመጣ ያደረገ ከመሬት ካሉት በላይ ፋኖች የበለጠ እዚህ ያሉት ደጋፊዎች ናቸው ብለህ ታስባለህ? እዚህ ደረጃ
አይ አላስብም። እኔ የራሱ የዘመነ ካሴ የየቀኑን ውሎ የሚጽፈው ልጅ ባየ ደስታ የሚባለው እጅግ በጣም የወረደ መሆኑን ሳይ ያ ልጅ ማለት ከዘመነ የሚሰጠውን ሀሳብ ነው እና የራሱ የዘመነ ሀሳብ ዘመነ ይዞት የመጣው ነገርን ካየው በእነ እስክንድር ምርጫ ጊዜ ጎጃም ጠላ አካል አለ፣ እኛ እንደ በላይ ዘለቀ ዘመን ሰዎች አይደለንም፣ እኛ እንደ ፋንታ ጄኔራል ፋንታ በላይ አይነት ሰዎች አይደለንም ሲል እኔ በዘመኑ okay አማራስ ከስልጣን ተገፋ፣ ለአማራ ሳይሆን ቀረ አይነት ለቅሶ ነበር ያለቅሳል ብዬ የተገነዘብኩት። ይህ ሰው ግን አሁን እንደገና ደጋግሞ አመጣው። ለምሳሌ በዛሬ አንድ ወር አካባቢ ያወጣው አንድ ጽሁፍ ነበረ። በዛ ጽሁፉ ላይ ምን ይላል መሰላችሁ? የአማራ ጭቆና 80 ምናምን ዓመት ጀምሮ ያለው የአማራ ጭቆና ብሎ ይላል። እንዴ፣ 80 ምናምን ዓመት ወደኋላ ስትሄድ 1935 36 አካባቢ ነው። ያ ማለት በላይ ዘለቀ የተሰቀለበት ጊዜ ማለት ነው። እና በላይ ዘለቀ ተሰቀለ። ሰቃዩ ደግሞ አፄ ኃይለ ሥላሴ ነው። አፄ ኃይለ ሥላሴ አማራ ናቸው። ስለዚህ ይህ ሰው በቃ ከአማራነቱ ጋር የተጣላ ነው ማለት ነው። አሁን ደግሞ ነገሮችን ሁሉ እነዚህን point ኦችን ሁሉ ስትገጣጥም ለምሳሌ በዚህ በትናንትናው ዕለት ከኦነግ ሸኔ ነው ከኦነግ ምናምን ከሚባሉት በሙሉ ከነ ኦፌኮ ከምናምን፣ እንግዲህ ኦፌኮ የዛሬ 3-4 ወር ለአብይ መንግስት ድጋፍ የሰጠ ኃይል ማለት ነው። ዛሬ እንደገና የስስት ቆዳውን ቀይሮ የአብይ መንግስት መወገድ አለበት፣ እንደዚህ ያለበት ብሎ መግለጫ ስላወጣ ከእናንተ ጋር እንሰራለን ብሎ ሲቆም ይሄ ሰው ከንጉሳዊ ቤተሰቦቻችን ከአማራ ከንጉሳዊ የአማራ መሪዎች ጋር በተቃርኖ ሲቆም ከሌሎቹ
ቀደላለሽ።
ሄለኒታ፣ ሄለኒታ mute አርጊ፣ mute አላረግሽም ሄለኒታ። Okay። እና በተቃርኖ ሲቆም ስታየው እንዴ ኦነግ ሸኔና ኦነግ እኮ ማለት ኦፌኮ እነ ጀዋር መሐመድ ማለት የጎጃምን ህዝብ ከአባይ በረሃ ተነስተህ ከአባይ ወንዙ ተነስተህ እስከ ሰላሌ ድረስ እያገቱ ሲጨፈጭፉ የከረሙ ማለት ናቸው። አሁን ድረስ ጎጃም ውስጥ ገብቶ የሚጨፈጭፈው ኃይል አብዛኛው የኦሮሞ ኃይል ነው። እንዴት ነው ከነዚህ ጋራ ከነዚህ ከአስጨፍጫፊዎቹ ጋር እንደ ህዝብ እኛ የአማራ ህዝብ ከኦሮሞ ህዝብ ጋር አይጣላም፣ እንደ ህዝብ አንጣላም። ነገር ግን ከነዚህ ልሂቃኖች ጋራ አብረን እንሰራለን፣ ከወንድሞቼ ጋር አልሰራም፣ ከእስክንድር ጋር አልሰራም፣ ከማንም ጋር አልሰራም ብሎ የመጣ የስልጣን ego ያለበት በጣም ለስልጣን ንጉስ ነኝ እያለ በየወንዙ እየተንቦጫረቀ የንጉስ ቲሸርት ለብሶ ሲዘል የሚውል ሰው ምን አይቶ ነው ይህንን ያክል ብለህ ካልክ የትም ፍጪው ዱቄቱን አምጪ ነው። As long as ስልጣን እስከሰጡት ድረስ probably አብይ አህመድ ጠቅላይ ሚኒስቴርነት ቦታ አልሰጥም ስላለው ይሆናል እንጂ ነገውኑ sign አድርጎ ዘመነ ካሴ አዲስ አበባ እንደሚገባ ጥርጥር የለኝም። Probably ከነሱ ጋር አብሮ የሚሰራ ሰው ነው። የጎጃምን ፋኖ ትግል በዚህ ደረጃ እየሸጠው ነው። ያኔ አገው አማራ ነው፣ አማራ አገው ነው የሚባል የሌለ ነገር የሌለ የማይገናኝ ነገር። ቋንቋቸው የነሱ የኩሽ ቋንቋ ነው፣ የኛ ቋንቋ የሴም ቋንቋ ነው። ምንና ምንም አያገናኝንም። አብረን ከመኖራችን በስተቀር አገውና አማራ የሚያገናኘው ምንም አይነት ነገር የለም። የባህልም የምንም ብሎ ነገር የለም፣ አይሰራም። ምክንያቱም አንድ ከሆን እንደ ኢትዮጵያዊ ሁላችንም አንድ ነን። That's it። በብሔር እስከተከፋፈልን ድረስ ደግሞ ወይ ደግሞ የብሔር ጥቅማችንን ለማስከበር እስከ ሄድን ድረስ እስከ ጫፍ ድረስ ነው ብሔርተኝነቱን የምንረግጠው። ምክንያቱም ሌሎቹም እስከ ጫፍ ድረስ ረግጠው እኛም በጠላትነት አስቀምጠው ሲወጉን ኖረዋል፣ ሲገሉን ሲጨፈጭፉ ኖረዋል። አሁን በአማራ ጊዜ አገው አማራ ነው አማራ አገው ነው የሚባል ነገር አምጥቶ ወደ 200,000 ዶላር የተላከለትን ገንዘብ ወስዶ የአገው ሸንጎን አስታጥቆ የአማራ ፋኖ የአማራ ፋኖ የአማራ ፋኖ እከሌ ነው እከሌ ነው የሚባል ነገር አይሰራም። መሪው እሱ ነው። እላይ ተቀምጦ የሚሰራው እሱ ነው። የእሱን ሀሳብ የእሱን ሁሉ ነገር በየቀኑ በጽሁፍ የሚያቀርበው ባየ ደስታ የሚባል ሰው አለ፣ ፌስቡክ ላይ አለ። የባየ ደስታ ሀሳብ ማለት ባየ ደስታ የሚጽፈው የዘመነ ካሴ ሀሳብ ነው። የነ ማነው አንድ አገው ነበረ ደግሞ አፋባ የሚባለው ድርጅት እንደተመሰረተ እኛ አናውቅም ያለ የቆየ ሞላ የሚባል አገው፣ ያ አፋባ ተመሰረተ ሲባል እኛ የምናውቀው ነገር የለም አለ። ለምን? ዘመነ ካሴ ስልጣኑን አልያዝም። ዘመነ ስልጣን ከያዘ probably ዘመነ አገው ነው፣ ብአዴን ነው፣ የሚፈልጉትን አጀንዳ ማስፈጸም ይፈልጋሉ። አገው ሸንጎ opportunist ነው። የትኛውም ኃይል ጋራ አብሮ መስራት ይፈልጋል። The same thing እኔ አሁን ዘመነን አማራ ነው ማለት በዛ ነው። I don't think አማራነት የጎደለው ሰው ነው። ለምን? By any means opportunity ነው የሚፈልገው። ክፍተት ያለበት ቦታ የስልጣን የአንገት ማሾለኪያ ነው እየፈለገ ያለ ይሄ ሰው። ለዛ ነው የአማራነቱ ጎሏል የምለው። የተጨፈጨፈውን የአማራ የጎጃም አማራ በዛ በበረሃው እንደው ከአባይ በረሃ ጀምረ እስከ ሰላሌ ድረስ የተጨፈጨፈው፣ የታገተው ያ ሁሉ አማራ፣ ከአዲስ አበባ የተፈናቀለው፣ ሸገር ከተማ ከሚባለው ዙሪያ የተፈናቀለው አማራ በሙሉ ጎጃም አማራ እንደው በጎጃምነት እንኳን ከወሰድ ነው ማለት ነው። የዛ ሁሉ እንባ አልገደደውም ይሄ ሰው። ይሄን ሰው የሚገደው ስልጣን ነው። ከእስክንድር ጋራ በፍጹም በፍጹም ሌላ ምንም ተቃርኖ የለም። በቃ የስልጣን ተቃርኖ ነበረ። በስልጣን ውስጥ መምጣት ነበር። እንግዳ ሌሎቹማ ችግር የለም። ለምሳሌ ጎንደሩ ሀብቴ he doesn't have any problem። እስክንድር አለቃ በሆነበት ሰዓት ገብቶ ነበረ። ሀብቴ እኔ አለቃ አልሆን ብሎ አይደለም። He doesn't care። የአማራን ድርጅት ማቋቋም የሚፈልጉ ኃይሎች አሉ እና probably እስክንድርን ወደ ጫፍ የወረወርነው እኛ ልንሆን እንችላለን የሚል እምነት አለኝ በአሁኑ ሰዓት። ለምን አክርሮ የመጣ እጅግ በጣም የብአዴን ኃይል ነው ይሄ። በእሑድ ቀን ከእስር ቤት ሁሉ የተፈታ፣ አማራ አማራ እያለ በተንኮል በሴራ የአማራ ፋኖን ትግል፣ በተለይ ጎጃም ውስጥ ያለውን ትግል ጠልፎ የጣለ ነው። እጅግ በጣም አደገኛ የሆነ መሰሪ ሰው ነው። ከግንቦት ሰባትም ጋር አብሮ የኖረ ሰው ነው። ስለ አገው ማህበረሰብም በጣም ብዙ ነገር የሚናገር ነው። እንደ አመራር፣ እንደ መሪ ሆኖ ስለ አማራ ማህበረሰብ value ብዙ ነገር መናገር ሲገባ ከነገስታቶቻችን ጋር ተጣልቶ ከአገውም ከኦሮሞም ከወያኔም ከማንም ጋራ ታርቆ መኖር የሚፈልግ አረመኔ ነው ይሄ ሰው። እና I think አማራዎች አማራ ከሆነ ለአማራ ማህበረሰብ ተቋም አንተ ትብስ አንቺ ትብሽ ተብሎ ነው መኬድ ያለበት እንጂ ይህንን ጎጃም ካልነገሰ ጎጃም አልነገሰ፣ ጎንደር እየነገሰ፣ ወሎ እየነገሰ፣ ሸዋ እየነገሰ የሚባል የከረፋ የ1950 እና የ40ውን ጎጃም አዘነ ፖለቲካ አምጥቶ በጎጃሞች ለቅሶ ስልጣን ላይ ለመንጠላጠል የሚሞክረውን ዘመነ ካሴን እስከ መጨረሻው ድረስ እንታገለዋለን። መቼውንም መቼውንም አናቆምም። የአማራ ፋኖ በጎጃም ደግሞ ነቅተዋል። አሁን ነቅተዋል። ማን እንደሆነ ችግሩ ነቅተዋል። የአማራ አንድ ድርጅት ካልተቋቋመ፣ አማራ አንድ ካልሆነ ምንም ጥያቄ የለውም፣ ማሸነፍ አይቻልም። እንዳናሸንፍ የሚያደርገው ኃይል ደግሞ አፋጎ ውስጥ የተደበቀ ይሄ ሴረኛ የሆነ probably ከብአዴን ጋር አብሮ የሚሰራ፣ ከህወሓት ጋር እንደሚሰሩ እናውቃለን። ከኦነግ ጋር እንደሚሰሩ እናውቃለን። ከሻዕቢያ ጋር እንደሚሰሩ እናውቃለን። ከሁሉም ኃይል ከጉሙዙ ኃይል ጋር እንደሚሰሩ እናውቃለን። ሰው ጉሙዝን ሄዶ ያስታጥቃል። የጉሙዝ ኃይሎች ከኛ ጋር ይሰራሉ ተብሎ ቀስታቸውን አስይዘው እነሱን ሁሉ ያሳዩናል። ያኔ ትዝ ካላችሁ እና ይሄ በጣም እጅግ ነውረኛ የሆነ ሰው ነው። ነውረኛ የሆነ ሰው ነው። በምን ምክንያት ነው የአማራ ብሔርተኛ ከጉሙዝ ጋር የሚሰራው? በምን ምክንያት? ከኦነግ ጋር በምን ምክንያት ነው የምንሰራው? እኛ የኢትዮጵያን ጥቅም አሳልፈን የሚሸጥ ታጋዮች ነን። ኢትዮጵያን ለዚህ ደረጃ ካበቁ ነውረኞች ጋራ አብረን የምንሰራው በምን ምክንያት ነው? ነውር ነው። ይሄ እንደ አማራ በእውነት ሐረር ውስጥ የተፈናቀለው አማራ፣ አርሲ ውስጥ የተፈናቀለው አማራ፣ ባሌ ውስጥ የተፈናቀለው አማራ፣ ወለጋ ውስጥ ያለቀው አማራ ደም ይፋረዳል። ትግሬዎች በዚህ ደረጃ ሀገራችንን ለዚህ ደረጃ ያደረሱ፣ በ almost የትግራይ ፖለቲካና የትግራይ ጦር በቃ አውሮፕላን የሆነ ground የሆነ አውሮፕላን ታውቃላችሁ። በቃ መብረር አይችልም አውሮፕላን፣ ground ይሁን ተብሎ አንድ ቦታ ላይ የተጣለ አውሮፕላን ማለት ናቸው እነሱ። ልክ እንደሱ ground የሆነ ነው ፖለቲካቸው። ምናቸውም stuck አድርጎ በቃ they cannot fly ተብለው ground አድርገዋል። እንዴት እነሱን አይነት ፖለቲካ ይጠቅመኛል ብሎ ከእነሱ ጋር ተንጠላጥሎ መሄድ ይፈልጋል ዘመነ ካሴ? ነውር ነው። ትግሬዎች ወያኔዎች ቀጥ ምንድነው ይሄ አቅጣጫ አስቀምጠዋል። ከአቅጣጫቸው ውስጥ ወልቃይትን በተመለከተ ቀይ መስመራችን ነው ብለዋል። ከአማራ ጋር በምንድን ነው እኛ የምንመሳሰለው? አሸንፈን መኖር ብቻ ነው ከእነሱ ጋር የሚያመሳስለን እንጂ ሳናሸንፍ ከእነሱ ጋር ተነጋግረን ወደ 4 ኪሎ የምናመራበት መስመር ወይ ለእነሱ puppet ለመሆን ነው እንደተለመደው የጎባጣ አሽከር ሆነን ለመቆየት ካልሆነ በስተቀር እነሱንም ማንንም አሸንፈን መኖር የምንችል ህዝቦች ነን እና የዘመነ ካሴ ተንኮል በግልጽ መጥቷል። ከንጉስ ሰዎቻችን ጋር ሁሉ ነው ጸባቸው፣ ከአማራነት ጋር ነው ጸባቸው።
እነሱ ወዳጅነታቸው ከማንም ጋራ ወዳጅ ናቸው እና fail አድርገዋል። በዚህ ሰዓት የአፋጎ አመራሮች fail አድርገዋል። የአፋጎ ጦር በትክክል እነዚህን ነቀርሳዎች ከጨዋታ ውጭ አድርጎ የራሱን አደረጃጀት እንደ አዲስ ታድሶ እንደሚወጣ ተስፋ እናደርጋለን። በጣም አመሰግናለሁ ለተሰጠኝ እድል። እንግዲህ ለሌሎች ደግሞ እድሉ ልስጥ፣ ብዙ አወራሁ። ይቅርታ።
Okay፣ እናመሰግናለን ሰውን። አንድ ጥያቄ ግን አለኝ። ይሄን ሁላ እያወቅ የዛሬ አንድ ወር ምናምን 2 ወር በፊት ነው አገው መሆኑን፣ ሁለተኛ በጣም ብዙዎችን እያወቅ እንዴት ምናልባት አሁን አንተ ካለህበት አካባቢ ጎጥህ አይነት አስተሳሰብ ስለሆነ እንዳይሆን ብዬ ነው።
አይደለም ወንድም አለም፣ ጥሩ ጥያቄ ነው በእውነቱ። እኛ ከምንም በላይ የአማራ ድርጅት እንዲቋቋም ነው የምፈልገው። እውነቴን ነው እኔ፣ ምክንያቱም ሰው ላይ depend ማድረግ ለማንም አይበጅም። ህወሓት መለስ ዜናዊ ከሞተ በኋላ ነው የሞቱት። ማንም ብትላቸው ብታመጣቸው አንዱ ሰው ከሞተ እነዚህ ሰው ላይ depend ያደረገ የፖለቲካ አካሄድ ያ ሰው ሲሞት ያለቃል። እኛ ተቋም ዲሞክራሲያዊ የሆነ ተቋም ከተመሰረተ በዲሞክራሲ እስካመኑ ድረስ ከላይ ያሉት ወገኖቻችን እና ተቋሙን መስርተው በንጹህ ልቦና መስርተው እስከመጡ እኔ አገው ሆነ አልሆነ አሁን እንትን አይለኝም። ግን እነሱ ደግሞ አውቀውታል። ገባ፣ ይሄ ሰው ልክ እንዳልሆነ ተረድተዋል። By the way ስለተረዱ ነው ወደ ስልጣኑ ያላመጡት። Probably በዚህ ሰዓት እስክንድር ነጋ እንደው አጋጣሚ ጸጥ ብሎ መጥቶ ቢሆን more chance ነበረው የአማራ መሪ መሆን ከዚህ ይልቅ ማለት ነው። ለምን ይሄ በተንኮልና በሴራ የተወጠረ ነው እና እስክንድር ላይ ያ ሁሉ ሴራ እንዲካሄድ ያደረገበት ትልቁ ምክንያት ስልጣኑን ለራሱ ስለሚፈልግ ነው። ሚዲያውን በሙሉ የተቆጣጠሩ ናቸው። By the way ሚዲያውን ተቆጣጥረዋል። Artificial ሀብታሞች ናቸው። እዛ ጎጃም አካባቢ ከወያኔ ጋር ሲሰሩ የኖሩ ናቸው። እነሱ አልደሙም። By the way ጎንደርና ወሎ ሸዋ ደምቷል። ለምን ከእነሱ ጋራ ከአጋም የተጠጋ ቁልቋል ዘላለም ሲያለቅስ ይኖራል ይባላል እና ወሎ እና ጎንደር ስናለቅስ ነው የኖርነው። ሸዋም እንደዚሁ ሲያለቅስ ነው የኖረው። ሸዋን ከጦርነቱም በኋላ በሙሉ የሸዋ አማራ በቃ ልክ እንደሱ እንደ by the way እንደ ዘመን አይነት አስተሳሰብ ነው ያላቸው። ምንድነው የሸዋን ንጉስ ናቸው፣ ሸዋን ንጉሳዊ ቤተሰብ መምታት አለብን ተብሎ ሲመታ የኖረ ማህበረሰብ ነው የሸዋ ህዝብ። በዛ ምክንያት ነው አሁንም ይሄ ንጉሳዊ ቤተሰብ ከንጉስ ምናምን እያለ ይሄ አጉል ጥላቻ የዋለልኝ መኮንን ነው ዋለልኝ መኳንንት የሚባል ያ የእሱን ጸረ አብዮት ነው ማስቀጠል የፈለገው ይሄ ሰው ማለት ነው። አሁንም የአማራን መሬት የአማራን ስነ ልቦና መግደል ነው። By the way አማራ የሆኑትን ታጋዮች ጎጃም ውስጥ ሲገል ነው የኖረው። ይህን እናውቃለን። ግን ደግሞ የጎጃም ህዝብ በራሱ የጎጃም
እኮ እንዴት እስካሁን እያወቃችሁ ይህን ሁላ ነገር እየተደረገ እንደነ ኮሎኔል ጌታሁን እንደዛ እየተሳደዱ በነበረበት ሰዓት ላይ በተቃራኒ ሆናችሁ ዘመነ ካሴ ልክ ነው ብለው፣ እኔ normal ወደኋላ ተመልሼ እንትን አለው፣ ግን አንዳንዴ ይሄን ነገርስ እንዴት ታዩታላችሁ? በጣም ጀግና ጀግና የተባሉ እየተባሉ ባለበት ሰዓት ላይ አይ ዘመነ ካሴ ልክ ነው ምናምን ብላችሁ የሄዳችሁበት ነገር ዋጋ አላስከፍላችሁም ወይ ነው?
ስህተት ነው። ምን መሰለህ፣ እኔ technically ዘመነ ካሴን ልክ ነው ሳይሆን እኔ የሚወለደውን ድርጅት ነበር የምፈልገው። አማራዎች አንድ የሚሆኑበትን ድርጅት by any means እስካመጣና እስከረዳ ድረስ ያጠፋውን ጥፋት ሁሉ ignore አድርገንለት የምንቀጥልበት ሁኔታ ይኖራል ብዬ ነበር ያሰብኩት። ነገር ግን
Okay፣ እንደዛም እየሆነ ትክክለኛ ታጋይም እየተገደለ አይ ለነገ ሲባል ምንም ነገር ችግር የለውም ብለን እንለፈው ነው። እና አሁንም ቢሆን የእናንተ የምትፈልጉት ጎጥ ውስጥ ወይም ደግሞ እናንተ የምትፈልጉት የራሳችሁ የፖለቲካ አካሄድ ውስጥ ይሄ ነገር እንትን ስላላለ በቃ የራሳችሁን አሁን ስላልተመቻችሁ የእሱን ቅጥቀጣውን እኔ ብቻ ከዛ ነገር ስለተያያዘብኝ ነው።
አይደለም ለመሰለ
እንደ አማራና እንደ አማራ መጀመሪያ ስትነሳና አማራ ላይ ትክክለኛ የህልውና ጦርነት ነው ብሎ የተነሳን ኃይል እየተሳደደ፣ እየተገደለ፣ በአደባባይ ላይ ብዙ ነገር ያየናቸውን ነገራቶች አፍናችሁ ትናንትና እኮ አገው አማራ ነው፣ አማራ አገው ነው ስትሉ የነበራችሁ ሰዎች ናችሁ እናንተም።
አይ እሱ ነው ያለው፣ እሱ ነው ያለው። ይህንን ማንም የተቀበለው ሀሳብ የለም። ምክንያቱም እኛ የብሔርተኛ ታጋይ ነን። እኔ አርጎባ የሚባል ወሎ ውስጥ ስላለ አርጎባ አማራ ነው፣ አርጎባ እያሉ የአማራ ድርጅት አንድ ሆኖ ተቋቁሞ ያ ድርጅት ዲሞክራሲያዊ የሆነ ድርጅት፣ በቃ አንተ እንደዚህ ነህና አንተ አትሰራም፣ አንተ ይሄን ትሰራለህ ሲባል እሺ ብሎ ለድርጅቱ ተገዢ ሆኖ ለሀሳብ ተገዢ ሆኖ ይመጣል የሚል አላማ ነበር። ለምን በግንቦት 7 ውስጥ ሲሰቃይ የኖረ ሰው ነው። ሊገሉት ሁሉ ነበር ወይ ግንቦት 7 እዛ ኤርትራ በነበረበት ሰዓት። በእርግጥ አሁን ሳስበው ሰውየው ስልጣን ስለሚፈልግ የአማራንም ትግል የኢትዮጵያንም ትግል መምራት የለበትም። ይሄ እንደ መለስ ዜናዊ የተጎዳ ሰው ተጎድቷል። By the way በጭንቅላቱ ጎጃም ነግሶ አያውቅም የሚል ስሜት ውስጥ ከገባ ነገ ለኢትዮጵያውያን፣ ለኦሮሞ፣ ለትግሬው፣ ለአማራው የማይበጅ ሰው፣ even ለጎጃሞቹም አይበጅም። ምክንያቱም ይሄ ራሱን የቻለ የስነ ልቦና ውድቀት ነው። የኢትዮጵያን ችግር፣ አሁን ያለውን የኢትዮጵያን ችግር ከ80 ምናምን ዓመት በኋላ ነው ያኔ በላይ በመገደሉ ነው ብሎ የሚያስብ ሰው የአማራ ሕዝብ ችግር በላይ ስለተገደለ ነው ብሎ የሚያስብ ሰው በላይ አንድ ወታደር ጀግና ነው። የበላይ ማንነት ደግሞ እነሱ በሚያስቡት ብቻ አይደለም፣ ጎጃሜ ብቻ አይደለም። ወሎዬም ነው። ምን አይነት ነገር እንደሆነ እኛ እኮ የበላይን ጀግንነት በኢትዮጵያ
ያለብን specifically upper wing ኡን የያዘው፣ የ political wing ኡን የያዘ ኃይል አለ። ይሄ hidden political agenda ያለው፣ እዛም እዚህም የሚረግጠው hidden የሆነ የ political cell ወይም የፖለቲካ ህዋስ አለ። ያንን specific አድርገን መናገር አለብን እንጂ ለአማራ cause የወጡ ጀግና የጎጃም ልጆች አማራዎች የሚሞቱ፣ የሚገሉ፣ የሚጋደሉ፣ ደምና አጥንታቸውን ደማቸውን የሚያፈሱ፣ አጥንታቸውን የሚከሰክሱ ወንድሞቻችን አሉ። ለነሱ ትልቅ ክብር አለኝ። So እንደዛ ለይተን እንናገር ለማለት ነው። Thank you። በአጠቃላይ ግን እኔ የማየው pattern ነው። ይሄ የሰው ልጅ የሰራውን እጅ ነው የሚመስለው ወይ ያበጀውን እጅ። Opinion leader ይኖረዋል። ያው የዘመነ የ political opinion leader ኦቹ እነማን ነበሩ? ከዩኒቨርሲቲ ጀምረው መልምለው ወደ ወጣቶች ሊግ ሲቀላቅሉት የበረከት እጅ ነው ዘመነን የሰራው ብዬ አምናለሁ። የሰምዖን ልጅ በረከት የሚከተለው የ political philosophy ምንድን ነው? Anti አማራ Establishment ውስጥ main strategic leader የነበረ የሰምዖን ልጅ በረከት በ political caliber ኡና አቅሙ ከመለስ ዜናዊ የማይተናነስ ሰው ነው። እና so የአጼው ስርዓት ናፋቂ ብሎ የሚሰራው ትርክት አለው። So ዘመነም የዛ ትርክት ሰለባ ነው። So የዚያን ትርክት extension ነው እየሰራ ያለው። እና መጀመሪያ የተሰራበት አይምሮ ላይ brainwash የተደረገው political ዘመነ ያንን ነው የሚነግረን መጥቶ። ያው የሰው ልጅ የሰራውን እጅ ይመስላል ማለት ያንን ነው። ከዛ ውጭ ከየትም አያመጣም። እና ከአማራው ጋር በጥላቻ የሰከረውን ትርክት ተግቶ ያደገው ዘመነ አማራ ሊሆን አይችልም። Because mind ኡ ላይ primarily print out ተደርጓል። So በደንብ ውስጡ ተገብቶ brainwash የተደረገው ዘመነ ከአማራው ብሔርተኝነት ጋር fit ማድረግ አልቻለም። Because የዘመነ sense of belongingness ወይም political affiliation ኑ ብአዴናዊነት ነው። የብአዴን የ political grammar፣ በ political grammar ወይም በ political script ውስጥ አማራን አግላይ ነው። የክልሉን ህገ መንግስት ካየነው script የምለው እሱን ነው። ትርክቱ ይሄ ነው። ዘመነ የሚነግረንን ትርክት ነው ያስቀምጠው። Preamble ኡም እንደዛ ነው የሚያሳየው። እና የአፄው ስርዓት ናፋቂ፣ ኦሮሞም የሚደግምልን መጥቶ የአፄው ስርዓት ናፋቂ፣ እሱ ገዳን aspire እያደረገ እየናፈቀ አንተን የአፄውን አትናፍቅ ይልሃል። እንግዲህ imagine savagery እና Nazism የሆነውን ገዳን aspire ያደርጋል። ስርዓትን፣ ደንብን፣ ፍትህን ያማከለ አስተዳደር የነበረውን የአፄውን ስርዓት ደግሞ ያንቋሽሻል። እና እነዚህ ሰዎች የዛ የህወሓትና ትርክት narration እና narrative ተግተው ያደጉ፣ ያን ማስቀጠል የሚችሉ የዛ ፕሮጀክት አካል ናቸው። So ከትግሉ ጋር መጥተው benign የሆነውን ቅዱስ የሆነውን የአማራን የ survival struggle for sake of survival በሚታገል ሰዓት በየትግሉ ውስጥ መከሰት ስለሚፈለግም plus ይሄ የራስ የተጋነነ ego plus ደግሞ የ greedy የሆነ የስልጣን ፍላጎት፣ ስግብግብነት የተሞላበት የስልጣን ፍላጎትም ስላለ ቅድም አንድ የጠቀስካት ቆንጆ point oligarchy group አለ። የበረከት የሰምዖን ልጅ ያዘጋጀው፣ ያደራጀው፣ ያጠናከረው፣ ጥረት company ን መስርቶ ከነስብሃት ጋር ጋብቻ የፈጸመው፣ well integrated የሆነ ከህወሓት የትምህርት ወይም የኤፈርት ኃይል ጋር የሚሰራው የኢኮኖሚ elite እለዋለሁ ወይም oligarchy group፣ business oligarchy group ኡ ልክ ይህንን ኃይል በደንብ properly support ያደርገዋል። Fake ባለሀብት ያልካቸው እነዛ ናቸው። በ market ውስጥ properly compete አድርገው ተወዳድረው ባለሀብት የሆኑ ሳይሆኑ special support ተሰጥቷቸው special advantage ተፈጥሮላቸው አስመጭና ላኪ የነበሩ ያሉትም አሁንም ያሉ፣ ባንክም ያላቸው ታንኩ የሌላቸው ብዙ የ business empire ኦች አሉ። So እነዛ empire ኦች lose ላለማድረግ ይሄንን ኃይል ጋር properly በውስጥ ይሰራሉ። ለአማራው care የላቸውም። አማራውን በማሳረድ በማስገደል ትልቅ achievement አግኝተው ነው ህወሓትም ያን በሽልማት መልክ ይህን ሀብት የፈጠረላቸውና ያው mission ይሰጣል። በህወሓት ፖለቲካ ውስጥ mission፣ አደገኛ mission ይሰጥሃል። ያን mission ስትወጣ ከዛ በኋላ ነው ሀብቱም ጸጋውም የሚሰጥህ። የዛ ፈጻሚና አስፈጻሚ አካሎች ናቸው። Plus ደግሞ ስውር የሆነው የኔትወርኩ አካል ሆነው እነሱ ከፊት ለፊት ሆነው ያን ያስቀጥላል። እንደ አጠቃላይ የነዘመነ ቡድን አሁን የሚያደርገው አጠቃላይ ሂደት ከጠላት ኃይሎች ጋር ተሰልፌ አሸንፋለሁ የሚል ስሁት የሆነ የ political ተረክ እንትን ላይ track ላይ ነው ያለው፣ አካሄድ ላይ ነው ያለው። በአጠቃላይ ከኦነግ ጋር የምትሰራው የ political interest ምን አይነት ነው? ከህወሓት ጋር አብሮ የሚያቆምህ የ political interest ምን አይነት ነው? At the end of the day ያው ፖለቲካ ማለት የህዝብን ጥቅም የምታስጠብቅበት መስመር ማለት ነው። So ከእነሱ ጋር ally የሚያደርግ interest አለ ወይ? Common enemy በሚለው ልትስማማ ትችላለህ። Common interest አለ ወይ ነው አሁን at the end of the day ፖለቲካ እንደዛ ስለሆነ የሚሰራው። እና አይ በ common enemy ተዋግቼ common interest ግን የተለያየ ሆኖ መስማማት እችላለሁ፣ እሱን በ political coalition አመጣዋለሁ፣ በ win win approach ከህወሓት ጋር በወልቃይትና በራያ መሬት ጉዳይ በምንድን ነው የምትስማማው? ህወሓት የህልውና የመሰረት ነው ነው የሚለው። Lifeline ኑ ከዛ ጋር የተሰፋና የተያዘ ስለሆነ ከዛ resource ኡን ካጣ እንደ ህዝብም survive ማድረግም ስለሚያቅተው በኃይልም በጉልበትም ስለወሰደው የእሱ አይደለም ያ መሬት እና ያን አሳልፈህ ሰጥተህ ነው ወይ ያው የ oligarchy ውን የ business empire ለማስቀጠል ፍላጎትህ clear የሆነ ነገር የለም። እና ከኦሮሞ ኃይሎች ጋርም ስትሰራ በምን አይነት ሁነት ውስጥ ነው የምትሰራው እና ከእነሱ ጋር fit የሚያደርግ interest አለ ወይ? አዲስ አበባ ፊንፊኔ ናት ብለህ ተስማምተህ ነው ወይ? እንግዲህ ኦሮሞ ትልቅ claim የሚያደርገው አዲስ አበባን ነው። ሌላውን ፕሮጀክቱን ጨርሷል። እና በአጠቃላይ እነዚህ ኃይሎች የብአዴን psycho makeup ኦች ናቸው። ምንም ሌላ እንትን የላቸውም። ይሄ politically short sighted ናቸው። በዛ ላይ የሚሰሩት ትርክት አሁን ስናይ እኔ አንድ ቴዎድሮስ ጸጋዬ አንድ ቃል አለው ሱልዋስና የመከራ አንቴና ይላል የህወሓትን ኃይልና እነዘመነ ለጎጃም አማራ ወንድምና እህት ህዝባችን፣ sorry፣ ወገናችን፣ sorry እህቶች ወንድሞች፣ አሁን እንትኑን ለመግለጽ ነው እና የመከራ አንቴና ናቸው። ያው ያልተሰራ ዘሪሁን ነው ማን ነው 13 23 ሰራን አሉ። ይሄ ፈሪ የሆነ መንግስታዊ መንግስት ወስዶ በድሮን ያንን ወገናችንን ጨፈጨፈ። ደንባራ መንግስት ስለሆነ because ይኖራል ብሎ ብዙም የ intelligence ስራ ስለማይሰራ አስጨፈጨፋቸው። By the way እንደ አማራ የምንጠይቃቸው ኃይሎች ናቸው። ያልሰሩትን በዓለም አቀፍ በ international እንትኑ ራሱ ተጠያቂነት ያመጣል። ፋኖን ወደ ሌላ level ም ያስደርጋል እና እሱ እንዳለ ሆኖ የመከራ አንቴና ናቸው። እንግዲህ ያልተሰራ ነገር አለ ብለው አንድም በዛ ተኩሰውም አንድም military target መጥተው ያላሳዩን ኃይሎች ጥሩምባ ነፊ መጣን አሉ። እንግዲህ የመጨረሻ ላይ የ military target ኡ ጥሩምባ ነፊን መምታት ነው በዘሪሁን 13። እና እንዲህ በህዝብ ላይ የሚቀልዱ plus የሚሰሩትን ትርክት ተመልከቱ። ከህወሓት ጋር ነው እሰራለሁ ስላልከው የደንባራ መንግስት ሄዶ ይጨፈልቅሃል። ከኦነግ ጋር ነው እሰራለሁ የምትለው ከሆነ ይጨፈልቅሃል፣ መጥቶ ኃይል ታጠናክርብኛለህ ብሎ ያስባል። So የመከራ አንቴና ምሳሌ ናቸው እነዚህ ሰዎች በአጠቃላይ ለጎጃም አማራ ህዝብ ማለት ነው። So not for ጎጃም እየሰሩ አይደሉም። እኔ የአገውን የ political project ወደፊት እያመጡ ነው። እንዲያውም አማራውን miniaturize በማድረግ፣ በማሳነስ፣ በማስጨፍጨፍ፣ በማስገደል eloquent እና best and brilliant የሆኑትን የጎጃም አማራ ልጆችን በመብላትና በማስበላት፣ በመግደልና በማስገደል፣ በውስጥ conspire በማድረግ hidden agenda ያለው የአገው የ political ኃይል ነው እየመጣ ያለው ብዬ ነው የማምነው። By the way የበረከት ሚስት አሰፉ ትባላለች፣ አገው ናት። በዛ ውስጥ ተሰላስሎ የሚሄድ የተገነባ የ business empire አላቸው እና በአጠቃላይ ከአማራው በተቃርኖ የቆመ ኃይል፣ አማራውን የሚያስመታ፣ የሚያስጨፍጭፍ፣ አሳልፎ የሚሰጥ፣ ከሌላው አማራ ደግሞ ነጥሎ የጎጃም አማራን ለማስበላት ይሄ በጎጃም የፖለቲካ ቀሚስ ውስጥ ተደብቆ ፖለቲካው ግን ሌላ የሆነ፣ አማራዊ ያልሆነ፣ there is a fishy odor፣ እዛ ጋር የሚታየው ነገር ሁሉ ከአማራው በተቃርኖ የቆመ፣ የሚሰራው የ political ትርክት የ political pattern ኡን ስናይ ፍጹም የማይገናኝ፣ ከብሔርተኝነትና ከ survival struggle ኡ ጋር align የማያደርግ ሁነትን ነው እያየን ያለ ነው። እዚህም እዛም የሚረግጠው ግን በእርግጠኝነት ደግሞ ይሄ ፈታሽና አይ ትውልድ አለና finally corner ተደርገዋል። አሁን የሚፈልጉት ፍላጎታቸው ታይቷል። የሚሰሩት የ political discourse እና political narrative ኣቸው ታይቷል። ከማን ነው draw back የሚያደርጉት? ከማን ነው የሚቀዱትም? የፖለቲካ ትርክት ምንጮቻቸውን ስናይ የጠላት ኃይሎች እኛ ላይ የሰሩትን ትርክት ደግመው እየሰሩ ነው እና አማራ የወርቅ ሚዛን ስላለው በዛ የወርቅ ሚዛኑ እየመዘነ ነገ የጎጃም ገበሬ በእርግጠኝነት ነፍጡን አንስቶ ይታገላቸዋል። ሌሎችም በውስጥ ያሉ ልጆች የእነዚህን ክፉ ኃይሎች፣ የክፉ ትውልድ ምሳሌዎች፣ የዛ የ political indoctrination ውጤቶች የሆኑትን ዘመነና አስረስ የላይኛው ክፍል specially ፖለቲካ strategist ነኝ ብሎ የሚያስብ ሴረኛና ኃይለኛ ቡድንን ነጥሎ filter out አድርጎ ያወጣቸዋል በእርግጠኝነት። So ያ የጥቅም ተጋሪው ኃይል ነው አሁን እዚህ ጋር በሳይበሩ ላይ ወጥቶ የሚያላዝነው፣ የሚያጓራው። By the way አካሄዳቸውን ካየን ይሄ blue cyber ካየነው አሁን ዲጂታል ወያኔ ይባላል ነበረ በወያኔ ስርዓት ጊዜና አጠቃላይ የሚሄዱበት pattern የጠላት ኃይል ሲጠቀመው የነበረውን pattern ነው። I think እኔ opinion የ political leader ኦቻቸው ራሱ ህወሓታውያን ናቸው የሚመስለኝ፣ ያው practically ም እየሰሩም ስላለ እና ከአማራው ጥቅምና ፍላጎት አኳያ ሲመዘኑ ከዛ በተቃራኒ የሚሰሩ፣ የመርህና የ principle ሰው ነን ብለው የሚያምኑ፣ በመርህና በ principle ደረጃም ስንወስናቸው ሲታዩ እዚህ ግባ የሚባል ነገር የለም። ምንድን ነው የትግል ሉዓላዊነትን ለማስጠበቅ የሚሉም ትርክት ይዘው መጥቷል። እና do you think ከማን ነው የትግል ሉዓላዊነትን የምታስጠብቀው? ከወንድም የአማራ ከትግል አጋርህ ነው የምጠብቀው ወይስ ከጀልመሮ ጋር ነው እንትን የምታደርገው? ማለት እኔ መቼም በዛ አካባቢ ያለው ማስረሻ ሰጤ ከጀልመሮ ይቀርብሃል ነው። የሀሳብ ልዩነትን የምትፈታበት መንገድ በተለያየ መልኩ ፈተህ መቀጠል ትችል ነበረ። ግን እኔ የመጨረሻ ያበቃልኝ አንድ ነገር ብዬ ልጨርስ ሀሳቤን።
የጃልመሮን ወንድም ፈተን ልከነዋል ሲሉ ነው። ማለት እኔ detail የማውቀው ነገር ስላለ ጃልመሮ ሁለት ወንድሞች ናቸው ያሉት፣ ሁለቱም ወንድሞች ሀገር ውስጥ የሉም። እና በዚህ ልክ ነው እንግዲህ የሚሰራው ፕሮፓጋንዳ። እና I think እዚህ በወለጋ በኩል ባለው ኃይል ጋር maybe የተወሰነ መሳሳብ አለ። አንድ ህወሓት ሌላ pattern አለው። በሰፈራ የሄዱ ኃይሎች ድሮ ትግሬዎች እዛ ጋር የተገነባ አንድ የ political cell አለ እና ከዛ ጋር ምናልባት link ሊያደርጉ ይችላሉ እነዚህ ኃይሎች። So አማራው እያንዳንዱን footstep ኣቸውን እያየ መከታተል አለበት፣ የሚሰሩትን ትርክት ማምከን አለበት ብዬ ነው። Counter narration መሰራት አለበት። Narration control መደረግ አለበት። ለህዝብ በደንብ properly expose መደረግ አለባቸው። Awareness መያዝ አለ። እንደ ህዝብ ህዝብን በእውቀት ማደራጀት፣ ማንቃት፣ ማብቃት፣ የ activism ኡ ስራ በደንብ የማንቃቱ ስራ በደንብ መሰራት አለበት ብዬ አምናለሁ። ከዛ ህዝብ የራሱ ሚዛን አለው ነው። እኔ ወይ somebody ስላልኩት ሳይሆን ስራቸው በተግባራቸው ይታያል። Practically fact on the ground የሚያሳየው ነገር ይኖራል። Not የኛ እዚህ ጋር ያለውን አጠቃላይ narrative የምንሰራውን ትርክትና ተረክ አይቶ ከዛ ደግሞ ከዛ ጋር መሬት ላይ ወስዶ ከሰፋው ሲያየው በግልጽ in action በተግባር fit ሲያደርግ ሲያየው ኦ ይሄ ለካ ልክ ነው፣ ይሄ የሚባለው ነገር ልክ ነው። አሁን ልክ ወንድማችን ሰው መሆን በውስጥ የያዝካቸውን የተነተናካቸውን ሀሳቦች ዋና አማራ ለረጅም ጊዜ ሲሰራው የነበረውን ነገር ነው መጥተህ እየነገርን ያው somewhere ነህ አንተ። እኔ I think ፖለቲካ በላይነህ ሰጣርጌ የሚባል አለ። ሰጣርጌ የሚባል ሰውዬ የእሱ ይመስለኛል እንደው ትርክትና ተረክ pattern በእሱ ጋር አላ የሚያደርግ ይመስለኛል። ግን በዚህ ልክ አይደለም። By definition የአማራን ብሔርተኝነት አልተረዳችሁትም በአጠቃላይ ይመስለኛል። ይሄ የብአዴን psycho makeup አደገኛ ነው። Sense of belongingness እና affiliation ለምን ከታች ከህፃንነት ጀምሮ ሲሰራብህ አይምሮ ላይ በጣም ከባድ ነው። ለምን የፖለቲካ አተያይህ ውስን ነው የሚሆነው። አርቀህ አታስብም። ለምን የምታውቀው የ political experience ወይም political know-how ያችው የተነገረችን ነው። እኔ የክልል መዝሙር ዘምረህ ስታድግ፣ ብዙ ፖለቲካ ነገሮች ሲሰሩ ስታይ በኋላ ነው እንግዲህ ወደ ማዕከለ ፖለቲካው የምትመጣው ወይም ወደ center ወደ ማዕከለ ፖለቲካው የምትመጣው። እዛ ጋር ደግሞ የተለየ ፖለቲካ ነው። የሌሎችን ፖለቲካዎችም ካለማወቅና ካለመረዳት ሌሎች ምን ያስባሉ ከሚለውም angle ና የሌሎች ብሔርተኝነትስ እንዴት ተገነባ የሚለውንም ካለመረዳት። By the way የኦሮሞ ፖለቲካ የተገነባው በ elite ኡ ነው። በጣም intellectual በሆኑ ሰዎች ነው የተገነባው። በደንብ properly shape ም sharp ም የተደረገው። እና ወይ ራስ ወደኛ ስንመጣ ግን ምንም እንትን የለም። እና One አማራ the only one ነው በቃ በአማራ ፖለቲካ ውስጥና ሌላው ይሄ የብአዴን የ political sense of belongingness ኡ በዛ ደረጃ የተቃኘ ነው። አልገባውም ብሔርተኝነቱ for that matter ም እና interest ኡንም በምን ያክል መጠየቅ ነው። ዋና አማራ እኮ የአማራ ዋና ከተማ አዲስ አበባ ነች ብሎ claim ነው ያደረገው። ኗምቢ የብአዴን አማራዎች ወይም በሳቤ ነው የምለው አያውቁትም ብሔርተኝነትን። የቱ ጋር ነው ጥቅምህን maximize የምታደርገው? እነዚህ ምንም እየተቸገሩ ያሉት ያው ሰው ልጅ የሰራውን እጁ ማነው የሰራውን እጅ ነው የሚመስለው፣ የቀረጸውን እጅ ነው የሚመስለው። የሰራቸው አካል ያ ስለሆነ ተቸግረዋል። አስረስም ያው እንደዛው ማለት ነው። እና ትንሽ የሰፋ ጠለቅ ያለ እውቀት የፖለቲካ መረዳት አይታይባቸውም። Politically short sighted ናቸው ብዬ ነው የምደመድመው። የሚያመጡት ግን damage ከባድ damage ነው። እንደ አማራ ነቅተን ግን ካሳወቅነው፣ ህዝባችንን በሀሳብ ካስታጠቅነው በእርግጠኝነት ይወድቃሉ። እየወደቁም ያሉበትም ሁነት ነው ያለው። ቅድም አፄ አንድ ቆንጆ point አስቀምጧል። ከጎጃም ካባ ውስጥ ወይም ከጎጃም የ political ቀሚስ ውስጥ ቀደን ስናስወጣቸው ሜጫ ወይም ይሄ ሰሜን ጎጃም or somewhere መራዊ ምናምን አካባቢ ሊገቡ ይችላሉ። ከዛም አማራ የወርቅ ሚዛን ስላለው መዝኖ ያስወጣቸዋል ብዬ አምናለሁ። ጥቂቶች ናቸው እየበጠበጡ ያሉት፣ ብዙ ሆነው ሳይሆን ጥቂቶች ናቸው። ያው ከአቅም በታችም የሆኑ ሰዎች ናቸው። For that matter ም እኛ በሰጠናቸው recognition እና ክብር የገነኑ ሰዎች ናቸው እንጂ practically በ academic ደረጃም ብንፈተሻቸው እዚህ ግባ የሚባሉም ሰዎች አይደሉም። አንድ የ geographist ተማሪ፣ geographer ምናምን የሆነ ሰው ነው እንግዲህ maybe ካርታ ለእንትን ለ military ለማንበብ የሚጠቅም ያን ያህልም እውቀትም ጂኦግራፊ ላይም join ስታረግ academically እንዴት እዛ እንደምትገባም ይታወቃል። እና ከ46 ተማሪ መሰለኝ አንደኛ የወጣው ሀረማያ ዩኒቨርሲቲ። እንግዲህ ያው intellectual ነው የሚሉን ኃይሎችም ያው በዛ ልክ ነው እና ፖለቲካን በዛ ልክ የሚረዳም አይደለም። ፖለቲካን የሚረዳ ሰውና የአቅም ሰው ቢሆን ኖሮ ከነዚህ ታሪካዊ የአማራ ጠላቶች ጋር የመስራት tendency አያሳይም ነበር። እና በዚህ ልክ ነው እንግዲህ ጠላት በዚህ ልክ ገብቶ በር ከፍተው ለጠላት even if የውስጥ አደረጃጀትን ከፍተው ለህወሓት ትልቅ ስራ ሲሰሩ የነበሩ ኃይሎች ናቸው። እንግዲህ ህወሓትን እናሸንፋለን ያለው ዘመነ ካሴ በህወሓት ተሸንፎ ማየትም ያው አዲስ እውነት ነው ለእኔ እና ትንሽ አስቂኝ ነገርም አለው። Thank you።
አይ፣ ጥሩ ጥሩ ሀሳብ ነው ያነሳኸው። አንድ ሄለኒታ አንድ ጥያቄ ጠይቃኝ ነበር፣ እሷን ልመልስ ስለነ ምሬ ወዳጆ እና ስለ ሌሎቹ የአፋብኃ ጓዶቻችን ምን አይነት አስተያየት አለ መሰለሽ እህታለም ሄሌኒታ? በዚህ በአፋብኃ ምስረታ ውስጥ ሰብሳቢ፣ ምክትል ሰብሳቢ፣ የፖለቲካ ዘርፍ ኃላፊና የውጭ ጉዳይ ግንኙነት የሚባል አራት አደረጃጀት መጥቶ ነበር እና ከአራቱ ቀጠና ከመጡት የፋኖ አመራሮች ውስጥ አንዱን መርጣችሁ ውሰዱ ተባለ እና በጊዜው ለነምሬ ቡድን ሄኖክ የሚባለው ልጅ እኔ የፖለቲካ ሰብሳቢነቱን የፖለቲካ ዘርፉን እኔ እመራዋለሁ አለ። አሁን በቃ ከነምሬ ወገን አንድ ተወሰደ። ስለዚህ ምሬ ቀረ ማለት ነው። እና ምሬ ዝም አለ። ከዛ እንደውም ምን አሉ እነዚህ ጎጃሞቹ ኋላ ላይ ሄኖክ አዲሴን ምሬን እንኳን ወሰደበት ብለው ሊያጣሉ ሁሉ ፈለጉ ማለት ነው። እና ለስልጣን ምን ያክል ርቀት እንደሚሄዱ ተመልከቱ። እንግዲህ ሌሎቹ ምሬ ወዳጆ ነው ያለው፣ ችግር የለም ነው ያለው። ምንም እንትን የለበትም። እኔ አሁን
አላሉም። ውሸትህ እኳ ቢያንስ ቀጥ ይኑረው።
ምን አልከው ወንድሜ?
እኳ ቢያንስ ቀጥ ይኑረው። እንደ ቀድሞ ፖለቲከኛ actually በቃ ሰፋ አድርገህ አውራ። ይሄ ዝም ብለህ ቅንጭብ ዝም ብለህ የተቀነጠሰ እንትን ይዘህ ከምትሄድ እንደዛ አላሉም። ዝም ብለህ በቃ ቢያንስ ውሸትህን አስተካክል።
ባየ ደስታ ጋር ሄደህ አንብብ። የባየ ደስታ ጎጃሜን አይደል? ጎቻና ሂድና አንብብ። ባየ ደስታ የዘመነ ራፖርት ጸሐፊ አለ እዛ በየቀኑ የሚጽፍለትን ባየ ደስታ ብለህ ፌስቡክ ውስጥ ገብተህ አንብብ። ሳታነብና ሳታውቅ ዝም ብለህ ተወያይ። አንተ እኛ ከራሳችሁ ነው እኛ information መስሎ የኛ እህት ወንድሞች ያደረጉትን እስካሁን ይኸው መግለጫ አልሰጡም። እናንተ ናችሁ ከላይ ከታች የምትሉት። ጎጠኛ ነህ፣ አየህ፣ ጎጠኛ አትሁን።
አፋብኃ ብላችሁ ስም ሰጣችሁ፣ አፋጎን ብላችሁ እኮ ስም ስያሜ የሰጣችሁት እናንተ ናችሁ። የጎጃም ፋኖ አፋጎ ብሎ ስም የሰጠ አለ? ሰምተሃል? ዝም እኔ እኮ ግራ ነው የምታጋቡት። እውቀታችሁ የምትኖሩበት የፖለቲካ
ማርሸት ምንድን ነው? ማርሸት ምንድን ነው? አስረስ ማረ ምንድን ነው?
አፋጎ ብላችሁ እኮ ስም በቃ አፋጎ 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 ስትሉ
ዛሬ ለምሳሌ መግለጫ ሰጥቷል አይደል እንዴ? አፋጎ
እኮ
መግለጫ ሰጥቷል ዛሬ።
አዳምጠኝ። መግለጫው አፋጎ ብሎ ነው ማርሸት መግለጫውን የሰጠው። የአማራ ፋኖ በጎጃም ብሎ ነው የሰጠው። አፋጎ አላለም።
ታዲያ እሱ አፋጎ እኮ ነው።
በቃ ታዲያ ዝም ብላችሁ አሳጠራችሁ። ምን አለ አንዳንዴ አእምሯችሁንም ሰፋ አድርጋችሁ ይሄ ከተሳሳተ ትርክት ወጥታችሁ እኛንም ወጣቱን ባታሰስቱ።
ፀጉር ስንጠቃውን አውቁ ምን ነካው? ይሄ ደግሞ ምን አይነት ናቸው?
መሀይም የሆነ አንደበታችሁን ህወሓት እየረገጠ ያደነዘዘው ጭንቅላታችሁን ወጣቱ ትውልድ ላይ ለማሳረፍ
በልዛው ወስኮ ወስኮ እንደተሸከምከው ይሄ ተሸከምከ አቅመ ቢስ ነህ አንተ። አፋጎና የአማራ ፋኖ በጎጃም ይለያል ብሎ ይመጣብናል። ደግሞ ምን አይነት መዓት መጣብን? በስመ አብ ወወልድ ወመንፈስ ቅዱስ። እንደው እኮ የአማራ ትግል የሚገርም ነው። ግን ከእናንተ ጋር ነው እንግዲህ በቃ እንደው ምን አይነት እንደው አሁን አንተ እንደው እሱን ወስኮ አንተ ብቻህን ካልሳብከው በስተቀር ሌላ በሬ እንኳን ጥማጅ ቢሰጡ አብሮ የሚስብ የለም በእውነት። እና ምንም በቃ ምንም ገና አልገባህም። እና ይሄ በ abbreviation የሚጻፍ እና በሙሉ ስሙ የሚጠራ አለ። እንደው ወደ ከዛች ከጎጃም ከጎቻና ወጣ ብትል ስም initial የሚባል አለ። የተለያየ ስም አለ። Nickname ምናምን የሚባል ሁሉ አለ። ስለዚህ ይሄ አፋጎ ማለት አማራ ፋኖ በጎጃም ነው። እነሱ ራሳቸው ያወጡት ስም ነው። እኛ አፋጎ ማለት ነው አማራ ፋኖ በጎጃም አንድ ነው። ማንን represent እንደሚያደርግ የታወቀ ነው እና እሱ ችግር የለውም፣ ችግር የለውም። እንግዲህ መቼም እናንተ እዛ አካባቢ ለስም ብዙ ቦታ ስለምትሰጡ ነው። ይቅርታ አንደኛ እኮ አለማወቅ ነው። ወደዛ ወደኛ ደግሞ ስም ማለት መጠሪያ ነው እና በተለያየ አይነት ነገር ቢጠራ ችግር የለም። Okay፣ ይህን ካልኩ ዘንዳ እነ ምሬ ወዳጆ ለዛ ነው ለስልጣን ያላቸው አመለካከት ጥሩ ነው። እኔ አንድ እርግጠኛ ሆኜ የምነግራችሁ አፋድ የሚባለው ድርጅት ዘመነ ካሴ ባይኖር አይፈጠርም ነበር። ሁለት እንደዚህ አይነት ልዩነት አይኖርም ነበር። አብሮ የሚሄድ ማህበረሰብ ነው። እኔ አሁን የተረዳሁት እሱን ነው። ይሄ አፋድ የሚባለው የእነ እስክንድር ድርጅት ዘመነ ካሴ ባይኖር ተለይቶ አይፈጠርም ነበር። አንድ የሚሆኑበትን አቅጣጫ ይዙ ነበር። እርግጠኛ ነኝ። በዓላማም በምንም አይለይም። የተለየው ዘመነ ካሴ ነው። ከወያኔም ከብአዴንም እንደው ቅድም ይሄ አሌክሳንደር የሚባለው ልጅ ጥሩ አድርጎ አስቀምጦታል። ማንም አልቀረጸውም። እሱን የቀረጸው በረከት ስምዖን፣ እውነቱን የበረከት ስምዖን የተቀረጹ ድንጋዮች ናቸው። አሁን የማዕዘን ድንጋይ ካልሆነ እያሉ እያስቸገሩ ነው ያሉት ማለት ነው። እና
ማለት አሁን የሶስቱ አደረጃጀት በራሳቸው ጉዳይ አይወስኑም ነው የምትለን?
እነሱ
አብረውት የወጡት እኮ እና አብረውት የወጡት እንዴት እሱ ላይ ብቻ focus አደረክ? ለምንድን ነው የእነሱ የተውከው? እንደ ተከታይ ለምን እንዳያቸው?
እነሱም አንድ ላይ ሆኑ እኮ። እስከዛሬ ድረስ ደግሞ ሲሸውዳቸው የነበረው አንድ ላይ ሆኑ የሚያደርገው ዘመነ ካሴ የሚባል ሰው ነው። እኛ አሁን የተረዳነው እሱ ነው ያረዳለች። እኛ ከአፋድ ከሚባለው ኃይል አፋድ ከሚባለው ጋር በ principle የተለያየ አይነት ነገር አድርጎ ሲያቀርብ የነበረው የጎጃሙ ሚዲያ ነው። የጎጃሙ ሀብታም የጎጃሙ ሚዲያ ነው። ስማ፣
የ principle ልዩነት አልነበረውም?
አልነበረውም። ምን ያለው ብያለሁ።
አይ ነው፣ አይ በተደጋጋሚ ለምሳሌ አሁን አንተ I think የቤተ አማራ ልጅ ነህ እና አበበ ብዙ ጊዜ ሲያነሳው እንሰማለን ይሄን ነገር። አሁን አንተ ጋር እንዴት ነው ይሄዳል? አሁን ካልከው ጋር አይጋጭም?
እና አበበ እኮ ምን መሰለህ፣ እና አበበ በጊዜው የነበራቸው የፖለቲካ አመለካከት ነው። ይሄ አፋጎ የሚባለው ኃይል በከፍተኛ ሁኔታ ሚዲያው ላይ ብዙ ጨዋታ ተጫውቷል። በተለይ ይህ ስም በማጥቆር ማለት ነው። እነ ፋንታሁን ሙሃባን፣ እነ ደረጀ በላይ፣ እነ እስክንድርን፣ እዛ ሸዋ ውስጥ ያለውን እነ መከታውን ሁሉ ስም ሲያጠፉ ነው የኖሩት። ይሄ ምንም አይታበል ሀቅ ነው። እኛ
እሺ እነሱ እሺ ቆይ አንዴ፣ እነሱ ስም ሲያጠፉ ነበር አልክ። አንተ ደግሞ እንዲገሏቸው ሲያሳድዱ የነበሩትን ደጋፊ ነህ እኮ brother። ምንድን ነው የምታወራው? ለራስህ ይገባሃል ግን?
ምን መሰለህ፣ እኔ ደጋፊነቴ ሊገሉ እነዛም ለመግደል እነዚህ
ነው አይደለም። ይኸውልህ እንትን ነው አሁን ጣት መቀሳሰሩ። አንተ አሁን እኔን በሴራው የአፋጎ አመራሮችን ካነሳ እኔ ደግሞ በተግባር ሊገሉ ይሄዳሉ እያልኩ ነው እኮ። ምንድን ነው የምትለው አንተ?
የምትደግፋቸው ሲወራ ነበር እኮ። ይኸውልህ አሁን ለምሳሌ በሸዋ ውስጥ የመከታው ኃይል ከጎድጓድ ክፍለ ጦር ጋራ ገጥመዋል ተብሎ አንድ ጊዜ ደብረ ብርሃን ዙሪያ የተለያየ አይነት መረጃ ሲወጣ ነበረ።
የአፋጎ ሴራ ነው ልትለኝ ነው? እሱንም
You never know, whatever any reason ከሆነ ከኋላው የሆነ reason ሊኖር ይችላል። ግን በዚህ ደረጃ polarized አይሆኑም ነበር። በዚህ ደረጃ ነው።
አሁን አንተ አሁን በዚህ ልክ እያወራ ያለበት መንገድ ገና ግልጽ ባልሆነ አመራሮች ወደፊት መጥቶ ግልጽ ምክንያቱን ባልገለጹበት፣ even if መለያየቱን እንኳን በድርጅት በደብዳቤ ምናምን ባልተገለጸበት ሁኔታ ነው እንደዚህ አይነት ድምዳሜ ላይ ደረስከው። So አሁን ከነሱ እስከሚመጣ ብትጠብቅ ምን ይመስላል? ስለ ያው ዛሬ ያወራውን ነገ ላትደግመው ስለምትችል።
አልጠብቅም። ያረደ እኔ ዘመነን እስከ መጨረሻው ድረስ የምታገለው ሰው because እኔ እንደዚህ አይነት ሰው
ችግር ባይዘ ችግር የለውም። ዘመነ መታገሉ አለመታገሉ ችግር የለውም። Result ኡ ነው።
ይኸውልህ brother፣ እኔ
No ዘመነን
እንደ አንድ አማራ የምፈልገው
አዮ ሚሊሻም ይታገለዋል፣ የብልጽግና ካቢኔ የሚታገለዋል አለ። ስለ ይጠበቃል። ትግል normal ነው፣ ችግር የለውም። እኔ ሀሳቡን የግድ ግዛ አልልህም፣ ግን ቢያንስ blame የምታደርግበት እሱን አሁን እየፈረድክበት ያለበት መንገድ ካንተ የምትደግፋቸው ጋር በጣም ይጋጭባል። እንደዚህ ከሳብክ በጣም ብዙ የሚሳብ አለ። እዚህ አሁን ያለው የፋኖ ትግል ላይ ንጹህ ብለህ የምጠራው ሰው አይኖርም። Plus ሁለተኛ ደግሞ እንዲሁም ብዙ ጊዜ ዘመነ ላይ እና አስረስ ላይ ሲነሳ የምትሰማው በመላምት የሆነች እርሾ ወስደው የራሳቸውን history ጽፈው እዛ ላይ ነው ብዙ ጊዜ አሁን ጊዜ የምትገሉት። እኔ አሁን ለሄለንም እያልኳት ነበረ ለሄለኒታ፣ አሁን ለምሳሌ አሌክሳንደር ቅድም ያቀረበበት መንገድ አለ፣ የንጉሳዊ ስርዓቶችን ጠል ምናምን ምናምን አድርጎ ያቀረበበት መንገድ አለ። እኔ አሁን ከየት እንዳመጣው ይሄ ግራ የሚያጋባኝ፣ ምክንያቱም አንድ speech ናት። አሁን ያቺ speech ምንድነው የበላይ ዘለቀ moment የገለጸበት መንገድ ነው። በቃ በላይ ይሄ ታሪክ ነው እኮ አሁን በግልጽ አሁን የእናንተ እዚህ ላይ ተቀምጣ የምንክደው ነገር ሳይሆን በላይ ዘለቀ ላይ የተፈጠረውን incident ነው የገለጸው። ያን ወስደ
የአማራ ችግር ያኔ ነው የጀመረው።
ቆይ አንዴ ልጨርስ፣ አንዴ ልጨርስ፣ አንዴ ልጨርስ።
የአማራ ችግር ያኔ ነው የጀመረው። እሺ።
እኔ ከያችኛዋን incident የገለጸበትን ወስደ ለአመራሮች political correctness እየሰጠ በነበረበት ጊዜ ያችን ነገር ወስዶ ለማስረዳት ሞከረ። ስለ ስልጣኑ ስለሚገጥመው ነገር እያስረዳ ያችኛዋን part ወስዶ ተጠቀመ። So እዚህ ላይ የራሳ አንድ ትርክት እዚህ ቤት ተፈጠረ። እዚህ ዋና አማራ ቤት የሸዋ ነገስታቶችን ለመምታት የጎጃም አዘነ ፖለቲካ።
ኪሩቤል።
ቆይ አንዴ ሄለን።
አይ ቆይ አይደለም፣ እንዴት እንደሆነ ታውቃለህ? አንድ ራስህ እዚህ መተህ narration አሰራም። ዝም ያልናችሁ ያው ሁለታችሁም በዳርና በዳር የተያያዛችሁ ጎጠኞች ስለሆናችሁ በዘመድ መሀል አንገባም ብለን ነው ጸጥ ያልነው። አንድ አማራ ቤት አይደለም።
ተረድቻችኋለሁ። ሜዳውን በግልጽ የፈቀዳችሁ ስለዛ እንደሆነ ገብቶኛል።
አይ እውነቷን ነው። አቅጣጫ ማስይልኝም ማለት አለ። ልክ ነሽ።
ይኸውልህ ትርክት by the way እኛ ከምንሰራበት ስራ አንዱ ይኸውልህ ልንገርህ፣ ትርክትን መከላከል ነው።
አሁን Personally አሁን አልመቸኝም። አሁን ላዳምጥሽ አንቺን ብቻ የምታወሪው ልሰማሽ አልችልም።
Personal ይኸውልህ እኔም አንተ የምታወራውን ብቻ ልሰማህ አይደለም።
እሱ ግን አሁን በመሸከም በጣም በመሸከም ልምድ አለው።
ልንገርህ
ከዚህ በፊት የሚሸከም ነበር። ዛሬ ደግሞ አንቺ ጋር መጥቶ ይሸከማል።
ኪሩቤል ይኸውልህ አሁን personally ከሰው መሆን አጀንዳው ቤቱ አጀንዳ አለው አይደለም። አንደኛ ነገር ሰው መሆን ሰው ሁን ጥያቄ ስለጠየኩት ነው የመለሰኝ። አንተ almost መጠየቅ ከፈለክ ነፃ ሁን ብለን ነው። ነገር ግን ይኸውልህ እዚህ ቤት መጥተህ ትርክት አሰራም ያልተባለም ተባለም አትልም። በመግለጫ ደረጃ ነው ያወጣው ዘመነ ካሴ።
ምኑን?
80 ዓመት አማራ ጭቆ ነው የጀመረው 80 ዓመት ብሎ ያወራው ትርክት ነው። ገብቶሃል? ትርክት እንጂ የበላይ ዘለቀን ብቻ አይደለም እየተወራ ያለው፣ ገብቶሃል? መግለጫ አውጥቶ በወረቀት ጽፎ ማህተም መጥቶ የለቀቀውን ነገር ነው ያወራ ነው። So እዚህ መጥተህ አንተ ለአመራሮች በሰጠው correctness ምናምን አንድ አማራ ትርክት ፈጠረ ብለህ እዚህኛ ቁጭ ብለህ ሌላ ቤት ሄደህ ማን እንጂ ሌላ ቤት ሄደህ ኪሩቤል፣ ሌላ ቤት ሄደህ ይሄንን ውሸት መዋሸት ትችላለህ።
No የጎጃም አዘነ የጎጃም
እዚህ ቤት ግን መጥተህ መዋሸት አትችልም። ለመሰለህ
መዋሸት አትችልም። ይሄ ቤት ማለት እኮ ውሸት የሚወራበት ሳይሆን ውሸት የሚመረትበት ቤት ነው።
ሰው ውሸት የሚመረትበት ከሆነ አንተ 24/7 እዚህ ተዘብዝፈህ መስማት አይጠበቅብህም። ኪሩቤል ገብቷል። እዚህ በለቅሶ
ሚዲያ ከፍታችሁ እያወያያችሁ ነው እኮ ያላችሁት አይደል? እዚህ ቤት መጥተህ ትርክት ምናምን አይባልም እኮ።
ጎቻ አንዴ ጎቻ እና ሳር ምድር አንዴ ከእሱ ጋር እንጨርስ። Okay ኪሩቤል ዛሬ አይደለም በተደጋጋሚ ተነግሮሃል። ማስረጃ ካለ በማስረጃ። ይሄ ዝም ብለህ የመንደር የሴቶችን የቡና አሉባልታ ምናምን አይደለም። Almost አሁንም የገባው ከስር ወንድነትን ስለተፈታተንኩ ወንድ ኮንክና ስላልኩ ነው እንጂ እዚህም ረጅም ጊዜ ናና debate አርግ ተብለህም በማስረጃ መጥተህ debate አርገህ አታውቅም።
እንደዛ አይደለም የገባሁት። ግን አሁን እሱን ጎቻ ላይ ለመጠቀም የሞከራችሁበት መንገድ ስላናደደኝ ነው።
ጎቻናን ገና እኛ አላወራንም። ከሰው ሁን ጋር ነው ያወራሁት።
እኮ የሆነ የቃላት ጨዋታ ሲጀምር ለዛ ነው የገባሁት እኔ።
ኪሩቤል
እንጂ ከአንቺ ጋር ለመነጋገር ፈልጌ አይደለም የገባሁት።
ገብቷል። ሀሳብ ጠየቅኩት፣ ሀሳብ እየመለሰ ነው። አንድ አይነት ሀሳብ ላይኖር ይችላል። ማወቅ የፈለግኩት ሀሳብ ነበር፣ አወቅኩ። አንተ ግን እዚህ የገባኸው ለዘመነ ጠበቃ ከታች ጀምሬ እያየሁ ነበረ።
እኔ እረዳሻለሁ።
ኪሩቤል ይኸውልህ በጣም ይቅርታ፣ ቅድምም ከስር ነግሬ ነበር። በግድ አገውነትህን ፍቀህ ለመውጣት አትታገል፣ ይደርሳል አገውነትህ። ገብቷል። ከስር በጣም እያየሁ ነበረ። ዘመነ ካሴ ሲባል ሄደህ ጎጅ አንዴ mute አድርገህ አዳምጥ። አንዴ ኪሩቤል አንዴ mute አድርገህ አዳምጥ። Okay ለመሰለ በደንብ ከመጣህ አይቀር ተነግሮ መኬድ ስላለበት ከታች በጣም እያለቀስክ ነበር። ስለ ዘመነ ካሴ ሲወራ አንተ ሄደህ የምትለጠፈው የጎጃም አማራ ጋር ነው። Okay የጎጃም አማራ አማራ ነው። ከአማራነት ከፍተው ዝቅ ብሎ አያውቅም። ዘመነ ካሴ ትናንትና ይኸውልህ አንዴ mute አድርግ እስኪ፣ ማለት እንደ ትልቅ ሰው ሁን ኪሩቤል። I think ከታች comment እንደማልቀስ አይደለም ላይ guest ላይ mute አድርግ ታወራለህ። መስመር ስትስት ትስተካከላለህ። Okay ሜጫ ምጣ ምጣ ዘመነን ወለደች ሲባል ትናንትና ነው።
ሀሳብሽ ላይ
የእድሜውን ልክ መገመት ትችላለህ። ዘመነ ካሴ እድሜው የሆነ ያክል ቢሆን ነው። የጎጃም አማራ ግን ጥንት የነበረ ህዝብ ነው። ከአማራ ህዝብ ተነጥሎ የማያውቅ ህዝብ ነው። So ዘመነን ሲተች ወይ ደግሞ የአገው ፋኖ ሲተች፣ የቆየ ሞላ ሲተች፣ ይሄ የህወሓት ገረድ የሆነ አስረስ ማረ ሲተች ዘላችሁ የጎጃም አማራ ላይ የምትለጠፉት የጎጃም አማራ የጠቀሰ ሰው
ካወራሽ ማለት ነው። ስለ ስነ ስርዓት ካወራሽ የጎጃም ህዝብ ይወክለኛል ብሎ
የጎጃም ህዝብ አልወክለው። የጎጃም በመጀመሪያ ይኸውልህ አንድ ነገር ልንገርህ።
በቃ የፖለቲካ መድረክ ካረግሽው በስነ ስርዓት አውሪ።
መጀመሪያ ይኸውልህ መጀመሪያ አንተ ስርዓት ተማር። የጎጃም ህዝብ ሰላማዊ ሰልፍ ወጥቶ ዘመነ ካሴ ይምራኛል አለ።
ዘመነ ካሴን ወደዚህ ትግል ራሱ ጋብዘው ያስገቡት ትንታጎቹ የጎጃም ወጣቶች ቀጥ ብለው ብልጽግናን ሲያንቀጠቅጡ የነበሩት ጀግና የጎጃም አማሮች ናቸው። ጀግና የጎጃም አማሮች እነ የኔ ዓለም፣ እነ ማንችሎት፣ እነ ዝናቡ ናቸው። Okay፣ 30 ቀን ሰጠሁት አይደል እንደ የገባው? የመጨረሻ ቀኑ ሊደርስ ሲል አይደል እንደ በግድ መሪ ሆኜ ልቀላቀል ብሎ የተቀላቀለው? የጎጃም ህዝብ የቱ ጋር ነው ወጥቶ የወከለው? Okay፣ የጎጃም ህዝብ መሪ አላጣም። ኮሎኔል ጌታሁንን ህዝብ
ትንሽ ኃይል የነበረው ትንሽ ኃይል ይዞ ነው ዝናቡን በጥብጦ እኔ መሪ ካልሆንኩ እነዛ እሺ ሁን ብለው ነው ስልጣን የሰጡት። በዛው ልክ ነው እንደገና አሁን
ምክንያቱም እነሱ ህዝብ እንጂ ስልጣን ስለማያሳሳቸው ነው። ሰውን ገባ። እነሱ የአማራ ህዝብ ነፃ እንዲወጣ ነው እንጂ የፈለጉት እነ ዝናቡ ለስልጣን አይደለም የወጡት። ዘመነ ካሴ ግን አላማው ስልጣን ስለሆነ በመሪነት መቀመጥ ነው የፈለገው። እኔ አጥናፉ አባተ አይደለሁም ብሎ የወጣው፣ okay፣ ለአማራ ህዝብ ቀጥታ የተናገረው ከአንድም ሁለቴ ምርጫ ሲሸነፍ አልቀበልም ያለው አላማው አንድና አንድ ስለሆነ ብቻ ነው። በቃል አቀባዩ ማርሸት በኩል የአማራ by the way አፋጎ የዘመነ ቡድን ማለት almost ከታች ያሉትን ታጋዮች አይደለም።
ክበሪልኝ እህቴ፣ ክበሪልኝ።
እነሱ ማለት by the way ህወሓት high copy ናቸው። ህወሓቶች ያኔ ሀውዜን ላይ ያረጉትን ነው የአማራ ህዝብ ላይ፣ የጎጃም አማራ ላይ ያደረጉት። ህወሓቶች ሀውዜን ላይ ምን እንዳደረጉ ይታወቃል በደርግ ጊዜ። Okay፣ አሁን መጥተው ደብረ ወርቅ ላይ ያን ሁላ አዳዲስ ወጣት ሰልጣኝ ከ civilians ኡ ጋር አብሮ በድሮን ያስጨፈጨፉት እነ ዘመነ ካሴ ቀድሞ ቪዲዮ ለቆ ነው። መራዊ ላይ ዙ 10 መራዊ ላይ ያ ሁላ ህዝብ ያለቀው። Okay፣ ዙ 13 አምርተናል ብሎ ቅድም አሌክስ በደንብ ሄዶበታል። ለእናንተ የማይዋጥላችሁ ለምን መሰላችሁ? እናንተ አላማችሁ ዘመነ ካሴን እንደ ፈረስ ተጠቅማችሁ ህወሓትና አገውን ማሰልጠንና ማንገስ ስለሆነ አላማችሁ፣ እኛ ደግሞ የአማራን ህዝብ ነፃ ማውጣት ስለሆነ ነው።
ይሄን አሁን እኮ በቀን እኮ አምስት ጊዜ ታወሪዋለሽ ሄለን።
30 ጊዜ አወራዋለሁ። 30 ጊዜ አወራዋለሁ።
No እኮ ከእኔም ስሚያ፣ እኛንም ስሚን አልፏል። እኔ አሁን አንቺን ብቻ ላዳምጥ
እዚህ መጥተህ false narration አሰራም እያልኩ ነው ኪሩቤል። እዚህ እኔ ቁጭ ብዬ፣ እዚህ ጋር ቁጭ ብለን እኛ አንተ አትሰራም።
እኔ እኮ ስለ false narration እንዴት ነው እዚህ ቤት አሁን አንቺ ልታወሪ የምትችይው? False narration እኮ ከዚህ ቤት በላይ የሚወራበት ቦታ የለም እያልኩሽ ነው።
ኪሩቤል፣ ለምን እንደማላስወራህ ታውቃለህ? አጀንዳው አንድ አማራ አይደለም።
Look፣ እኔ እረዳሻለሁ። እኔ by the way ስሚ፣
ይኸውልህ፣ እኔ አንተ እንድትረዳኝ አይደል? ይኸውልህ አፋቁ እንደዚህ አይነት
No አይደለም። ዋና አማራ political interest ያለው group እንደሆነ አምናለሁ እኮ እኔ። እና መሬት ላይ የሚቀበላችሁ ደግሞ military power ትፈልጋላችሁ።
ስሙ አማኑ እያወራ ነው።
ጎጃም አይመችም።
አንዴ ይሰማሃል ሮቤል፣ እንደፈለክ ማልቀስ ትችላለህ፣ ችግር የለውም። አሁን ግን እንትን ነው፣ ሌሎቹም እንዲያወሩ ሄሌኒታ እንድትጨርስና በጣም የቆዩ ልጆች አሉ። ናና ቆይተዋል። እንደገና አቡ የሚባለው ቆይተዋል። ጎቻና ቆይተዋል። እና አሁን አንተ መተህ ነው ዘለህ እንደ ዘመነ እንትን ብለህ የሆነ አምባገነኑኝ ካላወራው የምትለውና አንዳንዴ እንትንም ይኖር።
ቻው፣ ሀሳባችሁን ጨርሱ። በቃ።
ችግር የለም። እንደ ጥያቄ አረ ሰውሁንም አንዴ mute አድርጉት እና ሌሎቹም ሄሉ ቀጥይ እህቴ፣ sorry።
እኔ እሱ መሀል ላይ አጀንዳው አንድ አማራ የሆነ ይመስል የተሳሳተ ነገር ሲያወራ ነው ጣልቃ የገባሁት እንጂ almost እነሱ እንዲቀጥሉ ነበር አላማዬ። Thank you ማንዬ፣ ይቀጥሉ እነሱ። ጨርሻለሁ።
Okay ሄሉ፣ አቡ አለ ወንድማችን ረያን ሮቤል መምጣት ትችላለህ። ሀሳብ ካለ ሀሳብ መንገር ችግር የለውም። እስኪ ጎቻና ቀጥል ወንድማችን።
እኔ በነገራችን ላይ ይኸውልህ የትኛውም ሀሳብ ገፊም ተገፊም አይደለሁም። የትኛውም አጀንዳ ሰጥቶኝ ላንቀሳቀስና ላራምድ አልፈልግም። ግን ሁልጊዜም ሁልጊዜም ለወጣቱ ትውልድ እኔም ከራሴ በታች እናንተም ከናንተ በታች ላለው ጥለን የምናልፈው ጥሩ አስተሳሰብና ጥሩ አነጋገር ይጠበቅብናል ነው የምለው። የትኛውም ቦታ ሲሄድ ማለት ነው። አንድ ሰው ባጠፋ ሁሉንም እንደ አካባቢ አንስተው የሚረግጡት ነገር አይገባኝም። እኔ አሁን አገው፣ እከሌ፣ ኦሮሞ፣ ትግሬ ምን እየተባለ
ብሔር ምንድን ነው?
ማን?
አንተ ወንድማችን?
እኔ አማራ።
Okay፣ ታዲያ ምን አገባኝ ስለ ሌላ ብሔር ምናምን የምታነሳው? ይሄ ከአጀንዳው ከሀሳቡ ጋር ሄደ። እኔ ምን አገባኝ ስለ ኦሮሞ ስለ ምናምን። እኔ የሚያገባኝ በዚህ ሰዓት ስለ አማራ ነው። እዛው ላይ
ከኛ አይደለም እሱ ቅድም እሷ እያወራች አገውስ ቢሆን አለ ስልጣን ላይ የሚመጣው እና
No፣ እና ሰው አይደለም እንዴ?
ይሄው ይኸውልህ ደገመው፣ ሰው አይደለም እንደ አገውስ ለምን አይሆንም እያለ ነው። እና የእኔ ጌታ ገና አልገባህም አንተ። እስቲ አባይ ማዶን ተሻግረህ ሂድ፣ ሰው ከሆን እዛ አባይ ማዶ ተሻገርና ወደ ወለጋ አካባቢ እስቲ ሂድ፣ ደረስ ብለና ጎቻ ነው። ያኔ ሰውነትህን ታገኘዋለህ።
ያንን ካልክ እኮ ቤኒሻንጉል ጉሙዝ ላይ በቀስት እንደዛ ያለቁት እኮ አገዎች ናቸው፣ አማራ ናቸው ተብለው አይደል እንዴ?
ወዴት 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 ወዴት?
ወዴት ወዴት?
አይደለም። አሃ no።
ጎንቻና ሳር ምድር፣ ይኸውልህ ሞታችንን እንኳን አትስረቁን፣ ተውልን። Okay፣ ታሪካችንን ሰርቃችሁናል። ስልጣን በአማራ ስም ይዛችኋል።
አንቺ እኮ ምንም የሞተብሽ
ሞታችንን ግን አንተ ይኸውልህ ይሄ ማለት የቆየ ሞላ፣ ይኸውልህ የቆየ ሞላ ያላትን ነው አሁን ትርክት የደገምከው ጎንቻና ሳር ምድር ወዳጄ። Okay፣ አሳምነው ጽጌን ቀስቅሰ ብትጠይቀው ቤኒሻንጉል ላይ በቀስት የሞተው ማን እንደሆነ ይነግራል። እሱ አይደል እንደ ሄዶ አደባ ያስገዛልን? ምንድን ነው የምናወራው? እንዴ ሞታችን ላይ እንኳን አትሳለቁ እንጂ።
By the way አገዎቹ ሲማረኩ፣ ለምሳሌ ወታደር ሆነው ሲማረኩ አማራ ነን ብለው በአማራ ምናምን ከሄዱ በኋላ ልክ ሲማረኩ እኔ አገው ነኝ ይላሉ። የሆነ ቦታ የሆነ በቃ አሁን ለምሳሌ ወለጋ ውስጥ አማራ ሲጨፈጨፍ እኔ አገው ነኝ ተብሎ ነው የሚያመልጡት እነሱ። ቤንሻንጉልም እንደዛው ነው። እነሱ በጣም opportunist የሆነ ማህበረሰብ ነው እና በአማራ ህዝብ እንትን ውስጥ የሚቀልዱ ናቸው። ገዳዮቻችን ጄኔራሎቹ ምኖቹ ምኖቹ አሁን ያሉት እነዚህ ጎጃም ውስጥ ያሉት አጠቃላይ መሪዎቹ የአገው ተወላጆች ናቸው ከነ አበባው ጭምር ማለት ነው። እና እነሱ አልተገደሉ፣ እነሱ አልተጨፈጨፉ። የሚጨፈጨፈው አማራ ነው፣ የሚያልቀው አማራ ነው። ተጨፍጫፊ ወገኖቻችን ጎን ሆኖ ነው። ለዛ ነው ሰው ቢሆንስ ሰው ባይሆንስ የሚሉት። ሲያዙ እኮ ሰው ነን ብለው አይያዙም፣ አማራ ነን ብለው አይያዙም። እኔ አገው ነኝ ይላሉ። በአገውነታቸው ሌላው አማራ ሲሆን ይገደላል፣ ይጨፈጨፋል። Probably ከአባይ
ሰው መሆን ከ12 ጀነራሎች አሉ አሁን በአሁኑ በአብይ ውስጥና ዘጠኙ አገው ናቸው።
የወሎ አገው እኮ ናቸው። የጎጃም አገው አይደሉም አይደለ? የወሎ አገው ናቸው።
ጎንቻ የአማራም አገው ሆነ የኤርትራም አገው ሆነ አንደኛ እኛ ይኸውልህ ስለ አገው አይመለከተንም። Okay፣ የወጣ ነው ስለ አማራ ልንጮህ ነው። አንድ ነገር ልንገርህ፣ ከኑግ መሀል የተገኘ ሰሊጥ በምናምን በሚለው ጉራጌውም ምኑም ምኑም ተመሳስሎ በጅምላ ሊገደል ይችላል። በማንነቱ ግን አገው ስለሆነ አልተገደለም። Okay፣ ይሄን ፖለቲካ እንኳን ልዩነት ሳታውቁ ነው እዚህ መታችሁ ስለ አማራ አማራ ላይ የምታቀረሹት። ማንም ሰው አገው በማንነቱ አልተገደለም። በማንነቱ እዚህ ምድር ላይ እዚህ ኢትዮጵያ ውስጥ እየተገደለ ያለው አማራ ነው። ምናልባት ከአማራ መሀል ስትገኝ በዛን ቀን ተገድለህ ሊሆን ይችላል። Okay፣ ያ ማለት ግን አገው በማንነቱ ሞቷልና አገው የትግሉ ባለቤት ነው ግን ልትል አትችልም። ይሄንን ፖለቲካ እንኳን ለይታችሁ ሳታውቁ እኮ ነው መታችሁ አማራ አገው ነው፣ አገው አማራ ነው፣ ስልጣኑን አገው ቢይዝስ የምትሉት። አገሪቷ እስኪ የትኛው የኦህዴድ ባለስልጣን ነው አማራን በኦህዴድ ስም ያመጣው?
ወደፊት ሰው ነው ግን ከሌ አሁን ሮቤልም ምንድን ነው አገውነት አገውነት
እኛ የመላእክት ውጊያ ላይ አይደለንም። ጎንቻ የመላእክት ላይ አይደለም ያለ ነው።
አይደለም ሀሳቡን ሳሰሚ
ሰው ነው አትበል። እኛ ስለ ሰው አይደለም፣ ስለ ሰብአዊ መብት አይደለም እዚህ ቁጭ ያልነው guys።
እኮ ልጁ ሲያወራሽ እኮ እኔ አገውነህ አገውነህ ስትይው ነው አገው ሰው አይደለም ወይ ያልኩሽ።
አይመለከተኝም። አገው ነው አሁን የያዝኩት የአማራ ትግል ነው። እንደ አሁንም ልድገምልህ፣ የአማራ ትግል ነው የያዝነው። ስልጣን በአማራ ስም አትይዝም። ከትግላችን ውጣ። እደግመዋለሁ። ሰው ከሆነ ትግሬውም ኦሮሞም መጥቶ ይግዛ። እንደ አብይ አህመድ ለምንድን ነው ታዲያ? አብይ አህመድም ነገ ይምጣና ይታገል አብሮ። ኦሮሞም ትግሬውም አምጣና ብሔር ብሔረሰብ አድርገው ህዳር 29ን አክብራ መታ አማራ ምድር ላይ ምንድን ነው የምታወሩት? የብሔር ፖለቲካ ነው የያዝነው። አማራ በብሔሩ ነው የሚደራጅ።
እንደ ሀሳብ እሱ ለሚለው ለምሳሌ ወለጋ አማራዎቹ ሲገደሉ የደቡብ ተወላጆች አይ እኛ አማራዎችን ነው እንገለው እናንተን አይደለም ካሏቸው በኋላ ሁለተኛ የሀዲያ አካባቢ ተወላጆችን ገደሏቸው። ስለዚህ አማራ ሀዲያ ነው፣ ሀዲያ አማራ ነው ማለት እንግዲህ ይሄ ነው የ contradiction ውጤት ናቸው። በአጠቃላይ እኔ ግራ ይገቡኛል ሁላ የብሔርተኝነትን nationalism concept ወይም ይሄ ethnic federalism ን፣ sorry፣ ethnic concept ን ወይም identity politics ን understand አላደረጉትም። ጀነራል ያ ነው እንግዲህ ይሄ ነው ማለት የተሰራው የሰሪውን እጅ የመሰሉ ሰዎች እነዚህ ናቸው። Political ብአዴንን ነው የሚያውቁት፣ ከዛ ውጭ አያውቁም፣ አይረዱም። Thank you።
የኢህዴን ስሪት እኮ ማለት ናቸው። ኢህዴን ያኔ የኢትዮጵያ ሕዝቦች ዴሞክራሲያዊ ምናምን ብሎ ይሄ ብአዴን ማለት ነው መጡ። ስለ ኢትዮጵያ እንታገላለን ብለው ከዚያ ወያኔዎች ያገኟቸው እናንተ አይ በቃ ኢህዴን ናቸው፣ አሁን ግን ብአዴን ተባሉ። በቃ በአማራ ሕዝብ እንትን ስሉ ተብለው ከትግራይም ከሲዳማም ከምንም ተወላጅ የነበሩትን በሙሉ አማራ ናችሁ ብሎ አስገቧቸው። የዛ ስሪት አካል ነው። የሚገርም አብይ አህመድ ራሱ የሸወዳቸው ብአዴን የሚባለው ድርጅት የተሸወደበት ትልቁ ምክንያት አሁንም በዚህ በኢትዮጵያዊነት በሰውነት በምናምንና እናምናለን እያሉ የመጡቱ ናቸው። የብሔር ትግል የብሔር ትግል ነው። ጎቻና የምትባል ሰው በእውነት በእውነት አማራ ከሆንክ ጥንቅቅ አድርገህ ስለ ብሔር ትግል ተማር ወንድሜ። በተለይ እንደዚህ ዋና አማራ ቤት ምናምን እየገባ ደንበኛ የሆነ የአማራነትን ይሄ nationalism ኡን በደንብ አድርገህ ተማር። የአማራነትህን መብት አስከብር ወንድሜ። ይሄ ሰው ምናምን ምናምን ቅበጥርስ የሚባለው እሱን ተው፣ አይሆንም። በአማራ ትግል
የትኛውን ቤት ገብቼ አልማርም። እኔ ህይወት አስተምሮኛል። በሄድኩበት ቦታ በሙሉ በአማራነት የደረሰብኝን ያውቀዋል። ሁሉም የኢትዮጵያን ክፍለ ሀገሮች ጠንቅቄ አውቃቸዋለሁ። ገብቶሃል?
ታዲያ ምን ሆነህ ነው አገው ምናምን እያልክ?
አዳምጠኝ። ሀሳቡ እኮ የኔ ነው፣ እድሉ የኔ ነው። ሲጀመር ቤታችሁን ከፍታችኋል። የትኛውም አሁን ለምሳሌ አጀንዳ ብሎ የለጠፈው አለ። አጀንዳችን ይሄ ነው ብሎ እሱ ነግሮኛል። ግን እኔ እዚህ ጋር ስትናገሩ ከታች ላለው እንትን የምታስቀምጡት ነገር ይኑራችሁ ነው። አሁን አሌክስ በሚገርም ሁኔታ እኔ የምደግፈውን ቢቃወምብኝም ያብራራበት መንገድ ተመችቶኛል። በቃ reality ውን ነው የምነግረው። ገባ? በየትኛውም መንገድ ያብራራበት ነገር ተመችቶኛል። እኔ እናቴ ወይም አክስቴ ወይም አጎቴ ከዘራ ይዞ ፎጣ ለብሶ አክስቴ ነጠላ ለብሳ በአለ በተነሳ ፎቶ ታስሬያለሁ። ይሄ ምንድን ነው? በአማራነቴ ነው የታሰርኩት። በቃ ስለ አማራነት ተማር አትለኝም። እኔ ተምሬያለሁ። እኔ አያት ቅድመ አያቶቼ በማንነታቸው ሳይሆን በኢትዮጵያዊነታቸው ያረጉትን ታሪክ አውቃለሁ። ግን ያንን አልከተልም። ዛሬ ላይ ያ የቀረ ነገር ነው። ማንነቴ ማንነቴ ነው እዚህ ላይ ማለት ነው። ግን እናንተ የሆነ ሰው ሲናገር ያንን አፋፉን የምትሉት ነገር ነው የሰውን ሐሳብ የምትሰርቁት። የትኛውን ሐሳብ በየትኛው በኩል እንሞግታችሁ? ለምንድን ነው የሰውን ሐሳብ የምታሸማቅቁት የምትሰርቁት? አንተ እንደዚህ ነህ፣ አንተ እንደዚህ ነህ ብላችሁ የምትሉት ሐሳብ ልታራምዱ ሐሳብ ልታንሸራሽሩ
ሳር ምድር አሁንም ድጋሚ ላቋርጥ። I think አማኑም ረጅም ሰዓት ስለቆየ ሀሳባችንን ማሳጠር ስላለብን ማለት ነው። አሁን አንተን በማንነት አገው ነህ ያለ ሰው የለም አይደል? እዚህ ቤት አሁን መተህ አገው ነህ ያለ ሰው አለ ከኛ መሀል? ቀጥታ መልስ።
እኔም መቻልሽኝ ልጁን ግን ምንድን
በቃ ስለዚህ ማውራት ያለብህ ስለ አንተ ነው። ይኸውልህ እዚህ ሁሉም ሰው ሲመጣ ራሱን ችሎ መከራከር ይችላል። የተባለው አካል መልስ መመለስ ይችላል። አሁን አንተ አጀንዳው ላይ ከማውራት ይልቅ ወይ ፖለቲካ ከማውራት ይልቅ በምክርና በተግሳጽ ጊዜን እያጠፋ ነው። Okay፣ ስለዚህ እናንተ እኛ ምናምን እያልክ ከምታወራ ይልቅ ሀሳቡ ላይ ሀሳብ ካለ አውራ። ቅድም አማኑ መጀመሪያም የነገረ አገው ነህ ወይ ያለህ አማራ ከሆንክ ማውራት ያለብህ ስለ አማራ ነው። Okay፣ በቃ ስለ አማራ አውርተህ መውረድ። አገው ፖለቲካችን ውስጥ አለ። So ስለ ፖለቲካው ካወራ አገውን አውርተህ መውረድ። ከዛ ውጭ እዚህ የሰብአዊ መብት ተቆርቋሪ አይደለም። ሰው ስለሆንክ አይደለም የተገደልከው፣ አማራ ስለሆንክ ነው የተገደልከው። ስለዚህ ስለ አማራ አውራ። ሰው ናቸው መላእክት ናቸው ምናምን እያልን ሌላ ተካራ ውስጥ አንግባ። የቤቱ አጀንዳ ላይ ሀሳብ ስጥ። I think አማኑም ደክሞታል። ሁሉም ሰው ሀሳብ ሰጥቶ ቤቱ ይዘጋ። ሀሳብ ካለ ሆድ ይበል።
አማራነት እንደው ትንሽ ተንፈስ፣ ስለ ትግሉ ስለምኑ ስለ ዘመነ ካሴ እስኪ ትንሽ ተናገር። እኔ እስቲ ቦቻ ነው።
መተንፈስና ለመተንፈስ አሁን እናንተ አሁን ቀደም አንተ ተነስተህ አስረስ ማረ ዳምጤ ወያኔ ዝርዝራት ብልጽግና
ስለ ምናምን ሳይሆን አንተ ራስህ የሚመስልህን ስለ ትግሉ ተናገር።
አዎ፣ ብልጽግና ብአዴን እያልክ ስትናገራቸው ነበረ። ስለ አስረስ እንዴ የአስረስ አባት በሽምግልና በደካማነቱ ያረሰውን እህል እንኳን መከላከያ ነው በቅርቡ ያቃጠለው። ገብቷል። ብአዴንና ብልጽግና ቢሆን ኑሮ ለምን ያቃጠልበት ነበረ? ስለዚህ reality ውን ቦታው ላይ ያለውን ነገር ሳይሆን እናንተ እያወራችሁ ያላችሁት በስማ በለው የምትሰሙትን ነው የምታወሩት።
Okay እሺ፣ አስረስ ማረ የሰጠውን መግለጫ ሰሞኑን እንዴት አየኸው?
ሰምቼዋለሁ።
Okay እሺ፣ ታዲያ አሁን ለምሳሌ ብርሃኑ ጁላ ትግሬዎችን ነው አይደለም ቢገነጠሉ ከፈለጉ ያለው። አስረስ ማረ ስለ ትግሬ ምን አገባው? እስኪ ንገረኝ። ጎንቻ actually ሲጻፍ ጎቻና አይባልም። ጎቻና አማርኛ አይደለም፣ ጎንቻና ሳር ምድር ነው የሚባለው። ለሌላ ጊዜ ስትጽፈው እንዲነበብ ለማያውቀው አካባቢውን mute ና አንሳና ንገረኝ።
ይሰማል?
ስለ አገው ክርክር ሲነሳ ነው መከራከር የሚፈልገው። ለሌሎች እድል ስጡ።
ይሻላል። አስረስ ማረጋ ብትሄድ ይሻላል። አማኒ ይቀጥሉ፣ ካልሆነ ከደከመ ግን ቤቱን ዝጋው አማኒ።
ማኑ እንትን ብሏል መሰለኝ። ሄሌኒታ ቀደም አንድ best የሆነ point አንስተሻል። ህወሓት TPLF ድርጅቱን ለማጠናከር ለመመስረት አንድ የትግራይ political community ለመፍጠር የሀውዜን massacre አለ እና ጀነራል ለገሰ መሰለኝ የአየር ኃይሉ misinform አድርገውት ያን አካባቢ በገበያ ቀን መጥቷል፣ ህዝቡን አስጨርሶታል። I think አፋህድም እነሱ አፋባሃ ነው፣ አፋባሃን ለመመስረት በሚደረገው ሂደት ውስጥ የጎጃም አማራ እንደ ሀውዜን ተደርጓል። ያው ያንን ታሪክ directly ከዛ በመውሰድ እኔ I think እነዚህ ሰዎች ምንድን ነው አማራም እንትን ለማለት ትንሽ ይከብዳል እና በጣም የሚያም ነገር ነው ማለት ያንን አድርገው ነበር መምጣት የፈለጉት። ያው የአማራ አምላኩ ትልቅም ስለሆነ ባሰቡት ልክ አልሄደላቸውም እና ያሳዝናል የሆነው ሁነትና አጠቃላይ ሂደታቸው ሲታይ ግን በአጠቃላይ even if political ጎጃምን ለመፍጠር የተሄደበት እንደ አማራ ሳይሆን እንደ ጎጃም ሰው እንዲያስብ የተደረገበትን ሂደት ስናስብ I think ይህንን በማድረግ ያው ህወሓት ያንን ስትራቴጂ ተከትሎ ነው ከዛ ሁሉም ወደ ትግል ሜዳ እንዲገባ ያደረገውና መጀመሪያ ህዝብን አሳልፎ ለገዳዮችና ለአስገዳዮች፣ ለአራጆችና ለአሳራጆች መስጠት ነው። ከዛ ህዝብ ሲሰለቸው ወደኛ የትግል ጎራ ይቀላቀላል የሚል ስሁት የሆነ ስትራቴጂ ተቀርጾ ነው በዛ ልክ የሚካሄደውና ያሳዝናል የሆነው ነገርና የተመሳሳይነት ነገር ማለት ያው ታሪክ ራሱን in the other way ሲደግም ሲታይ directly እነዚህ ሰዎች እንደውም ስታድጉ politically እድገታቸውን ስትጨርሱ ማን መሆን ትፈልጋላችሁ ሲባሉ በእርግጠኝነት ህወሓትን ነው በቃ እኔ አሁን እያዩ ያሉት ያንን ነው። Thank you ይችል ለማለት ያክል።
Thank you አሌክሲ። አማን ያለ ጋቢ ያለሽ?
እኔ ላዳምጥ ነው። አንቺ እኮ ከመምጣትሽ በፊት ሄደን እንትና ቤት ከፍታ ማናት አምላክ ስራ ቤት ነበርኩና የሆነ ልጅ ጋር የሚጋደል ብታይ መጨረሻውን በስድብ ከዛ አትስደባት ብሎ ሊሰማ ነው። እኔ ደግሞ ስድብ አልፈራም። ምን አለ መሰለሽ ስለ ወያኔ ጠይቄያቸው ነው አሁን እየተደረገ ያለው ስለው አስረስና ዘመነ ከፈቀዱ ችግር የለም ነው ያለው። ሄለንታ እነሱ የተስማሙበትን በሙሉ እንስማማለን እና በቃ ብሎ እኔ ስድብ አልፈራም ታውቂያለሽ። ግን እኔ የሚያሳዝነኝ ህዝቤ ነው። ሄለንታ ሁልጊዜ እንደምናገረው ህዝቡ ምንም የማያውቀው እነሱን ተማምነው እነሱን አምነው የታገሉት እነሱን ተማምነው ብዙ ነገር ዋጋ ተከፍሎበታል። ይሄ እንደሚታይ ቀላል ነገር አይደለም። በጣም ብዙ ዋጋ ተከፍሎበታል የአማራ ትግል። ስለዚህ ያንን ነገር ሁሉ አድርጋ ዛሬ ላይ እነሱ ወያኔን ስንት ነገር ያደረገ በአማራው ላይ ስንት ነገር ዋጋ ያስከፈለውን እሱን አምጥተን ካልተጋጋጥን የሚሉት እኔ በሱ በጣም ያናደኛል። ሄለንታ ከዛ ደግሞ የእነሱ ተከታዮች አይ ምን ችግር አለ አብረን ብንሰራ፣ ለምን እንኳን አብረን መስራት አይደለም እነሱ የተረገጡት መሬትን መረገጥ ለኔ ያመኛል። እንዴ ህዝብን እኮ በጣም ዋጋ አስከፍሎታል።
ከነዚህ ሰዎች ጋር እንዴት ነው የምንሰራው አብረን? እኔ በቃ ከባድ ነው። ያው የአቋማችንን ታውቂያለሽ፣ እንደ አማራ ሁላችንም ነው። ዛሬ ላይ ግን ይህን እነሱ እንሰራለን ካሉ ይስሩ፣ ግን ህዝቡን ይፋቱት ነው የምለው። ራሳቸውን ችለው ጠቅልለው መቀሌ ይግቡና እነሱ ጋር ይቀመጡ። አማራ ክልል ላይ ግን እንደ በፊቱ ማንም ብሎ የሚያየው የለም። ሁሉም ዛሬ ገብቶታል። እንደነሱ ወጥቶ ስላለፈለፈ አይደለም፣ ህዝቡ ገብቶታል የእነሱን ሴራ። ይሄ ነገር ደግሞ መቆም አለበት። ይሄን ሁሉም አማራ መቃወም አለበት። ማንኛውም ሰው 10ም ሰው ይስማሽ፣ አምስትም ሰው ይስማሽ፣ ቤትሽን ከፍቶ ሁሉም አማራ ነው የሚል ይህን ነገር ከፍቶ ማወያየት እና ሁሉም ሰው ማለት መስራት አለበት። በዚህ ላይ እነሱ ያሉት ብቻ መሆን የለበትም። እነሱ ስላሉ ብቻ እነሱ ነው እንዲህ የሚማሩት፣ እነሱን አምነው እንደ ውጊያ የገቡት ትግል የገቡት ለህዝባቸው ብለው አይደለም። እነሱ ገንዘብ በየኡጋንዳ በየአካባቢው ባህር ዳር ላይ በሁሉም እያንዳንዱ የፋኖ መሪዎች እኮ ራሳቸውን ከራሳቸው ተርፎ በቤተሰቦቻቸው ስም ነግደውበት ገንብተውበታል። ይሄ ሁኔታ እውነት ነው የምልሽ ገንብተውበታል። ዘመነ ካሴ እኮ ኡጋንዳ ላይ የሰው የገዛ ብዙ ነገር እናውቃለን። አሁን ላይ ፋይል መዘርገፉ አያስፈልግም። እነ ምሬም ሁሉም ማለት ነው። ይሄ የተደረገው ሁሉም አማራ ህዝቤ ነፃ የሚወጣበትን ትታገሉልናል ብለው ነው እንጂ በስደትም ያልነው በሀገር ውስጥም ሞልቶ ተርፎን አይደለም። እነሱን ግን ህዝባችን እንዲያድግን ስለንፈለግን ነው። ያንን ግን ማድረግ አይችሉም። እነሱ ያደረጉት ምንድነው? ገነቡበት፣ ገባሽ? ሀብት ሰበሰቡበት በህዝቡ ስም፣ ህዝቡ ሀብት ገነቡበት። ይሄ ነው ያለው። ሄለን ላይ
ህዝባችን ላይ ነው አይደል? እኛ እምነታችን ማለት by the way እዚህ ደረታችንን ነፍተን የምናወራው ህዝቡን ስለምናውቀው ነው። እነ ዘመነ ካሴ የትም እንደማይደርሱ ስለምናውቅ ነው። ቅድም ማጼ ተናግሯል። By the way የጎጃም አማራ ብድግ ብሎ ብሎ ለዘመነ ሰላማዊ ሰልፍ አይወጣለትም። ይሄንን ሁሉም ሰው ሊያውቅ ይገባል። በጣም እርግጠኛ ስለሆንን ማለት ነው የምናወራው ይሄንን በጣም እርግጠኛ ስለሆንን ማለት ነው። ማለት ህዝባችንን እናውቀዋለን። ምክንያቱም የአማራ ስነልቦና ነው ያለው። ግን በአማራው ገንዘብ አገውን አስታጥቋል። አዎ አስታጥቋል። So የጊዜ ጉዳይ ነው፣ ጥጉን ይይዛል። አሁንም ከአማራ ወደ ጎጃም፣ ከጎጃም ደግሞ ወደ ሜጫ እዛ ጥጉን እየያዘ ነው። ከዚህ ከአማራ ትግል ተነቅሎ ይወጣል። ከነ ግሳንግሱ ይዞት ከመጣው ግሳንግስ ከማለት አማን እያለ እንደ ድምጽ ሲጠፋ ነው ዝም ብለን ከላብ ጋር ወሬ የጀመርነው።
አለን አለን። አይ አለው፣ sorry ስራ ይዤ ስለነበር ነው። ኧረ እንትን አቡ እስካሁን እንትን ብሏልና አቡ ሲጠራ የለህም ነበር አለ።
አቡ ግን እኔ I don't think ማን መሰለህ መሰለኝ ኢትዮጵያ ሀገር የሚለውን አወቀው።
ኢትዮጵያ ሀገሬ ማን ነበረ?
አወቀው? ያ የአብይ ካድሬ።
Okay። አይ በሌላ ምናምን ይመጣል ግን።
አዎ አይ አንቺ ተንከሲስ የሚለኝ ብቸኛ ሰው እሱ ስለሆነ እዚህ ቲክቶክ ላይ አውቀዋለሁ። ይሄ ድጥራስ።
ድጥራስ ድጥራስ እንዴ!
እኔ ጋር እንትን የሚለው ነው።
ጋሽ።
አዎ።
አይ ሁሉም ጋር ነው። የት ሄዱ ጋሽ ይርታቸው በቆቦ ወጡ እንዴ?
ጋሽ ይርታቸው በቆቦ እኮ ሄዱ።
Okay።
By the way እኔ የሚያስቀኝ ግን አማኑ የዚህ ትግል ውስጥ በጣም እዚህ ቲክቶክ ላይ፣ እዚህ ቲክቶክ ልበል እንጂ የምን ትግል ነው ያሳቀኝ ነገር አማኑ የሆነ ነገራቸው ሲነካ ተቃዋሚ ሆነው ይመጣሉና ህዝቡ አይደለም።
የሚገርምሽ ነገር እንደ አዲስ በቃ ይሄ አገው አማራና አማራ ምናምን የሚለውን ነገር እንዳልሰሙ፣ ሞሃ ተዋህዶን እንዳልሰሙ፣ በቃ ሁሉን ነገር ይሄ ራሱ የትግራይ የህወሓት የትግራይ ጀነራል መፍታታቸውን እንዳላወቁ ነው እንደ አዲስ ሲመጡ ይገርመኛል። ይሄ እንትን ሲሆን ነው ታውቂያለሽ፣ ሲገለል እና ከአንዱ ቦታ ላይ እንትን ሲሉ የራሳቸውን እንትን እያወቁት እንዳላወቁ ነው የሚሄዱ ማለት ነው። እያወቁት ኧረ አውቀውት እኮ ራሱ እኮ ከሱ ጎኑ ነው እኮ አብሮ ሲጨፍሩ የነበሩ ናቸውና ይሄ ነው ጎጠኛ። በምንም አይነት መንገድ አማራ ሊያድን አይችልም። አማራ ሊሆን አይችልም። ይሄ እንደኔ ጎጠኛ አማራ ሊሆን አይችልም መቼም። ሰፈርተኛ ሁሌም ሰፈርተኛ ነው እና እኔ በዛ ምናለሁ እና ጎጠኛ
በጣም ያሳቀኝ ማለት አማንዬ አበበን ይዘህ፣ ሄኖክ ኪዳኔ ትግሬውን ይዘህ፣ ምሬ ወዳጁን ይዘህ ስለ ህወሓት ማውራት ራሱ እኮ ከባድ ነው። በጥቁር አስፋልት ትለፍ ያሉ ሰዎች።
እና ታዲያ በጣም ልክ ነሽ፣ ልክ ነሽ።
አይ ጎጠኛ አማራ ሊሆን መቼም አይችልም። ጎጠኛ ከሰፈር ውጭ መቼም ቢሆን ሊያስብ አይችልም። ዞሮ ዞሮ ዛሬ አማራ መስሎ ቢመጣ ነገ ሄዶ መደበቂያው ጎጡ ነው እና ሁልጊዜ የሚሆነው ምንድን ነው? አማራነት ትዝ ሲገፋ ነው። ሌላ ነገር እንትን የለውም እንጂ ጎጠኛ ጥቅሙ እስካገኘ ድረስ፣ ጎጡ ምንም እስካልሆነበት ድረስ አማራነቱ ትዝ አይለውም። እና እውነትሽን ነው ሄሌኒታ። እና እንዴት ናችሁ? እንዴት ናችሁ?
ለአምርዬ ቤት ልታዛጋን የመጣች።
አይ ከታች አለ ጦር አለ።
እንዴት ናችሁ? ዞር ዞር ስል የቤት አሁን ከደቂቃዎች በፊት ሞልቷል ነበር። እንዴ ወዴት ሄዱ? ዘረገፋቸው።
ቻው ሳይሉ ነው የሄዱት አብዛኞች።
እንዴ አሁን እኮ ገባ ብዬ አይቻችሁ ነበረና ሞልቶ ነበረ። ከደቂቃዎች በኋላ ስመለስ ባዶ ሆኖ ጠበቀኝ።
የሆነ ሰዓት አቤት የሚለኝ ሰው ጠፋ። ላምሪ
አይ ነው ተከቦሽ ነበረ፣ ጎጠኛው ከቦሽ ነበረ።
እኔ ራሱስ ብትይ ሰው ሞልቶ ምናምን ምልስ ስል የለም እና
ጎጠኛ ነበር የተሰበሰበው እንዳለ።
ያ
እንዴት ናችሁ?
ነው?
አለን አለን። ሹክክ ብላ ትላለች በላይ። አቡ ማን ነው ግን ላይ ያለው?
ኢትዮጵያ ሀገር ያወቅሁ ያድጥራስ ካር።
እንዴ ኦሮሞ?
አዎ።
ምን እየሰራ ነው?
ከቅድም ጀምሮ ተጎልቶ tap tap እያደረገ ነው።
እና ታዲያ እንዴት አላወራም? እንዴት አስችሎት ቁጭ አለ?
አስገቡኝ ይላል ከስር ኔትወርክ መሰለኝ።
ኦ no፣ ከላይ ያለው ላይ ያለ እኮ አቡ ረይ ከኔ አጠገብ ያለው ምንድን ነው?
እሱ ነው።
አይ አለ፣ ምናልባት እንትን አድርጎት ይሆናል፣ stuck አድርጎበት ይሆናል። ወጣና ግባ።
አማንዬ እንዴ እኮ ነው ስልጣኑን የሚይዘው ባይዘው እንደዚህ አላመኑም ስልጣኑን መያዙን።
ምድረ ነፈዙላ ራሱ ወዳትሽ ነው።
ጠባራስ እና ወርዶ ይምጣ ታዲያ ማውራት የሚፈልግ ከሆነ። ምን የሱ ወሬ የታወቀ ነው። አሁን እኮ ሌላ ሁለተኛዎቹ እኮ መጥተዋል አማራ ውስጥ። የኬኛ ቡድን መጥቷል።
የዚህ ኬኛ ደግሞ እስከ እንትና እኮ ነው፣ እስከ ኬንያ ጥግ ነው የሚጠይቀው እኮ። እንጂ የነዚህ ደግሞ የተለየ
የሌለ ነው።
አንዳንዴ እንትን እኮ ነው በቃ የሆነ በቃ እንትን መጨረሻ ሲሆን እንደዚህ ነው በቃ እምቡር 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 እምቡር።
ደሞቼ ደሞቼ በእውነት ተናፍቃችኋል። በጣም ናፍቃችሁኛል። Anyhow አማን።
ቆይ እስቲ ቆይ አንዴ ያሬድ ያውራ። ቆይ ያሬድ ያውራ።
ተረጋጋ። እኔ ነኝ አንተ ደም።
ሰላም ፈጣሪ አለ።
አይ
አንዴ ያሬድ ያውራ። አንዴ።
ቤታችሁ አይደል የመጣሁት?
አቡ mute
የኦሮሞ አገው ነው ማለት ነው።
እንዴት ናችሁ?
ሰላም ሰላም፣ እንዴት ነህ?
Everybody አማን ነው።
አማን ነው።
ከስር እኮ text ያደረኩልሽ አለ account ላይ ስገባ ምርር ነው የሚያደርጉኝ። ጋላ ነህ ወይስ ሰው ይሉኛል።
Okay፣ አንተ ደግሞ እዚህ መጥተህ አማራ ነህ ወይስ ምንድን ነው ያልከው?
ሰው ናቸው አማራ
ሰው ናቸው አማራ አልክ።
አይ አሁን ያው ስትጫወቱ ስለሰማሁ ነውና አይ ታውቂያለሽ፣ ኦሮሞዎች በጣም አማራ ይወዳሉ። ታውቂያለሽ? አ?
ኦሮሞ ነህ?
ያው ኦሮማራ።
Okay፣ ከአማራና ከኦሮሞ ማለት ነው።
ላምዬ ኦሮ አማራ ከሆነ ሰው ናቸው አማራ ያለው okay። በአንድ በኩል ሰው ነህ፣ በአንድ በኩል አማራ ነህ ለአንተ እንደማለት ነው።
አይ ያው ብዙ ነው። አሁን ያው አንዳንዴ ዝም ብለሽ ስታዩ social media especially ቲክቶክ በጣም ጥላቻ አለ። አሁን ለምሳሌ አማራ ከኦሮሞ በጣም የሚለዩ ነገሮች አሉና ዝም ብዬ ሳስበው ግርም ይለኛል። አሁን ለምን በእኔ አስተሳሰብ ኢትዮጵያ ውስጥ ትልቅ ፖለቲካ power ያለው አማራና ኦሮሞ ነው።
ብዬ አስባለሁ። ገባሽ? አሁን ያለው ነገር ግን በጣም gap ኡ እንዲሰፋ
ያለኸው ያሬዳ የት ነው የምትኖረው?
እኔ እዚህ ሀገር ውስጥ ነኝ።
Okay፣ ጫት ነው ያዝከው?
ኧረ ፈልገሽ ነው?
No ወይ ጥያቄ ነው። አይ ምግብ ነው ጫት ነው ለማለት ነው።
አይ እራት እየበላሁ ነው። Sorry።
የለውም፣ ችግር የለውም ብላ።
እና እሱ ነገር ትንሽ እንትን ብሎኝ ነውና አይዟችሁ፣ እኔ ሰላማዊ ሰው ነኝ።
ወንድማችን እኔ በጥላቻ ግን አልተረዳውም። ሰው ናችሁ አማራ ስትል በቃ ይሄ ልጅ ከመውደዱ የተነሳ እንትን ከሰውነት ገዝፈንበት ወደ መላእክትነት ተጠግተንበት ነው ብዬ ነው እኔ የተረዳው። በመጥፎ አልተረዳውም።
አንቺ እኮ አንቺ በጭንቅላትሽ ነው እንደ የምታስቢው።
ማቴ ምን ትላለች መሰለሽ የነሊታ ልብ ይመኛል ትላለች። እና ያ ሆኖብሽ እንዳይሆን የኔ ቆንጆ ናፍቆቴ።
Anyhow እስኪ ሰው ሲያወራ አዳምጥ። ያሬድ እያወራ አይደል እንዴ? አክብር ቢያንስ በደም እንኳን ዘመድ ነው።
አይ ያሬድ አባባልህ ግን ልክ አይደለም። ሌላ ቦታ ጠልፎ እንዳይጥልህ ብትጠነቀቅ እላለሁ። ምክንያቱም አንተ ሰው የማትላቸው ሰዎች ዛሬ ከነዘመነ ጋር እየሰሩ ነው። እነዘመነ ትግሉ ከብዷቸው ከኦሮሞ ኃይል ጋር እየሰሩ ነው።
ስማኝ፣ አሁን እኮ አንተ እኮ ካድሬ ለትንሽ ደቂቃ እንኳን ተከብረህ እዚህ ቤት መቆየት አትችልም እኮ። ይሄ እኮ ነው ችግር የማናስገባህ። ለዚህ
እኔ ግን ስለምትፈሩኝ ነው ብዬ ነው የማምነው።
አይ ስለማንቆጥር ነው። አሁን እሱ ያሬድ እንዳለው ሰው ነው ምናምን ስለምንል ነው።
አንድ ሰው ካልተሳደበ ሀሳቡን ብቻ የሚያንሸራሽር ከሆነ የምታወርዱት ከሆነ ፍራቻ ነው፣ ሌላ ነገር የለውም።
ሰውነት ኦሮሞ አቡ ሰውነት አቡ አንተ አቡ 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 እየሰማ እየሰማ አንደኛ አንተ ስለ ዘመነ ማውራት መብቱ የለህም።
ወይ
ሰውነህ ኦሮሞ
ኢትዮጵያ ውስጥ ስላለ ፖለቲካ ለማውራት መፍት
አይ አይመለከትም። ስለ ዘመነ ማውራት አይመለከትም።
አንቀጽ ስንት ላይ ነው አቡ መብት የተጻፈው?
እና ሰውነህ ምንድን አማራ ነህ የምትይው ነገር ትንሽ ቆይቶ ስለሚጸጽትሽ ባትዩ።
ለምን ብለውስ
ህሊና የሚባል ነገር አለ። ህሊና የለሽም? ህሊና የሚባል ነገር አለ።
የምን ህሊና ምን አመጣው እዚህ ጋር ጥያቄ ነው።
አያውቅስሽም?
ነው ምንም አያውቅሰኝም። ምንም አያውቅሰኝም።
ህሊናሽን ቁማር ተበልተሽዋላ። ሎሚዬ ድምፅ
ተቀሰቀሰ አይደል?
አዎ ትዝ አለው። አረብ ሀገር እኮ ነው ያለው። ትዝ አለው።
የተበላው እኮ ሚስቱን አስይዞ ቁማር የተጫወተ ሰው እኮ ነው ይሄ ማለት ደግሞ።
ኧረ ሚስቴ ባይዘው ሚስቴ ቆንጂዬ ጎንደሬ ነች እና እንዴት አባቷ እንደምኖርላት ብታይ። ካላመንሽኝ ፎቶ አልክልሻለሁ፣ ግን promise የምትገቢልኝ ከሆነ ቪዲዮአችንን ፎቶአችንን እልክልሻለሁ። እኔ ላንቺ ለምን እንደምልክልሽ
ባል በማሳጠብ በዛው ቤት ውስጥ ቀላት ምን አገባኝ ስላንተ።
ለምን እንደምልክልሽ ታውቂያለሽ? ለምን እንደምልክልሽ ታውቂያለሽ? በጣም ስለምወድሽ ነው ምልክልሽ።
አቡ ግን መቼ ነው ግን የምታድገው?
እሱ ወደ ኋላ እኮ ነው የእሱ እድገት ወደ ኋላ።
አንድ አመት ሆነኝ። ፀጉር ራሱ እኮ ጥሎ ሸሸኛማ መቼስ ፈርዶብናል። እንዴ ያሬድ ያወራሽ አሁን ያሬድ እያወራ ነው።
እናንተ ሴቶች መላጣው እንዳደል እንደ የምትወዱት ታዲያ የኔ ፀጉር ቢሸሽ
ቤት ተሳስተሃል።
Mute አድርገው Mute አድርገው።
የጂጂ ኪያ ቤት መስሎት ነው እንዴ? ቤት ተሳስተሃል። ያሬድ አለህ አውራቴ አንተ።
አብሽር አብሽር። አይ ተጫወቱ። ስሚ እስቲ እናንተ ደግሞ ለየት ለማለት እስቲ ለምን አትሰሩም እንደዚህ unity ላይ፣ especially አማራና ኦሮሞ unity ላይ ብትሰሩ አሪፍ አይመስላችሁም?
ገዱ ዘመዳችን አይደለም ያሬዶ፣ ይቅርታ።
ማን ነው ገዱ? Okay ገዱ ውጭ ሀገር አሜሪካ ነው።
ገዱን አወቀው? አዎ ገዱን አወቀው። እሱ ዘመዳችን አይደለም።
አዎ።
ዘመዳችን አይደለም። እኛ አማራ ነው። ኦሮ አማራ እሱ ነው የሚሰራው እሱ ነው። እና I think ይሄኛው ቤት ግን የአማራ ብሔርተኞች እኛ አማሮች ነን። ገዱ አህያ ነው።
አሁን ገባኝ።
አይ ገዱ አህያ ነው። እኛ ሰው አማራ ሰዎች ነን። ስለዚህ እኛ የአማራ ብሔርተኛ ነው የምንሰራው፣ ስለ አማራ ነው የምንሰራው።
አይ ነው፣ አይ ልክ ነው እኮ እሱማ መብታችሁ ነው፣ እንደ ሀሳባችሁም ሊሆን ይችላል። ግን ያው unity ላይ ብትሰሩ ደግሞ ጉዳት አይኖረውም ብዬ ነው።
አይ ምን አሁን የኦሮሞ ህዝብና የአማራ ህዝብ እኮ ጸብ አይደለም። ጸብ ነው እንዴ?
አይ፣ politically ህዝቡ ላይ ሳይሆን
ታዲያ ፖለቲካ elite ኡ ታዲያ ታረቀ አልታረቀ ምን አስጨነቀህ አንተ?
እንዴ ስሚ፣ ከፊታችን እኮ አሁን ይኸውልሽ
By the way የብሔር ፌዴራሊዝም አይደል? በኦሮሞ ብሔር ነው አይደለ አባቴ? አይደል? ኦሮሞ ብሔር ነው አይደል? አማራም ብሔር ነው አይደል?
አዎ።
ኦሮ አማራ የሚባል ብሔር ታዲያ ከየት ነው የመጣው? የለም እኮ፣ በብሔር ነው እኮ ሀገሪቷ የምትተዳደረው። አይ፣ እኛ ሀገሪቷ በብሔር ነው የምትተዳደረው።
ገባኝ። ኦሮማራ ብሔር ሳይሆን የ political coalition ነው። የፖለቲካ
አዎ፣ እኛ ደግሞ በብሔር ኮታችን ነው ስልጣን ማግኘት የምንፈልገው። የምንገደለውን በብሔራችን። ይኸውልህ፣ ስንገደል ኦሮ አማራ ተብለን አልተገደልንም። ስለዚህ ለምንድን ነው ኦሮ አማራ ብለን የምንኖረው? አልተገደልንም። ኦሮሞና አማራ ናችሁ ተብለን አማራ ናችሁ ተብለን ነው የተገደልነው። የተፈናቀልነው መጤ ተብለን፣ አገር ካቀና ያቀና ማህበረሰብ መጤ ተብሎ የተፈናቀለው አማራ ተብሎ ነው እንጂ ኦሮ አማራ ተብሎ አይደለም ወዳጄ። ስለዚህ በተገደልክበት መሳሪያ ልክ አይደለም የምትታገለው።
ልክ ነው። አሁን እሱ የፖለቲካ የ administration problem ይባላል። አሁን ለምሳሌ
አዎ፣ እኛም እሱን ችግር ለመፍታት ነው የምንታገለው።
ልክ ነው።
አማራ ሆነን የምንታገለው።
አሪፍ ነው። አሁን አማራ ለብቻው ተጎድቷል የሚል እምነት የለኝም። ለብቻው
አይ፣ ለብቻው ነው የተጎዳው። ለብቻው ነው የተጎዳው። እስኪ
እንደዛ ለማለት
አይ ያሬድ፣ እስኪ እኔ ለምሳሌ አሁን አማራ ላይ ትርክት ተሰርቶ የተገደለውን ማስረጃ አመጣልሃለሁ። ማኒፌስቶ ተጽፎ የተገደለው፣ አንተ እስኪ ኦሮሞ በማኒፌስቶ ተገድሏል ብለህ ማስረጃ አምጣልኝ እስኪ። በማንነት ኦሮሞ ኦሮሞ ስለሆነ ተገድሏል ብለህ አምጣ እስኪ።
እንደዛ ካልን 15 20 ሚሊዮን ማስረጃ ልናመጣ እንችላለን። ግን አሁን ይሄኛው
ኦሮሞ በማንነቱ ኦሮሞ ስለሆነ ብቻ ለምን ኦሮሞ ሆንክ ተብሎ ተገድሏል ብለህ 15ቱን ትውና ሶስት ማስረጃ፣ አንድ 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 በቂ ነው።
አሁን እኮ ምን መሰለሽ፣ እንደዚህ አይነት ጉዳይ ውስጥ ከገባን በግለሰብ ደረጃም የተጎዳው ኦሮሞ ሊሆን ይችላል፣ መንግስት
ስለ ግለሰብ አይደለም፣ እኛ እንደ ህዝብ ነው። እኛ እንደ ህዝብ genocide የተፈጸመብን ህዝቦች ነን። Special ነው የኛ case።
አሁን ለምሳሌ genocide የሚለው በትግራይ በኩልም genocide ይባላል። በተደጋጋሚ
ትግራይ genocide አልተፈጸመበትም። ትግራይ በህወሓት ጦርነት ጊዜ በጦርነት የመጣ damage ነው። ትግራይ በማንነቱ genocide አልተፈጸመበትም።
እኔ አሁን አማራ ላይ የተደረገውን ነገር አልተደረገም እያልኩሽ አይደለም።
እኛ አሁን ጦርነት ላይ አይደለም genocide የተፈጸመብን። ይኸውልህ፣ በ genocide አሁን እኛ የጀመርነው ትግል ላይ crime war ምናምን ሊኖር ይችላል። እኛ በጦርነት ላይ በድሮንም ጥቃት ደርሶብናል ነፃው ማህበረሰብ ላይ ምናምን፣ ግን እሱ ላይ አይደለም። እኛ ከጦርነት ከትግል በፊት ወደ ትግል ያስገባን በማንነታችን ስለተገደልን ነው። የትግራይ ህዝብ ወደ ትግል የገባው ህወሓትን ለማዳን ነው። ስለዚህ ንጽጽር ውስጥ እንድታስገቡትም አንፈልግምም አንፈቅድምም። By the way
አይ ልክ ነሽ።
የአማራ ቤት ውስጥ አንፈቅድም።
አዎ፣ አሁን
እነሱ እኛ ወንበር ለማስጠበቅ አይደለም፣ የብአዴንን ወንበር ለማስጠበቅ ትግል ውስጥ አልገባም አማራ።
አይ ነው፣ አሁን እኮ የኛ ችግር ውስብስብ ነው እንደ ሀገር። ለምሳሌ the last 30 years especially እንዳልሽው ቅድም የብሔር ፌዴራሊዝሙ ያመጣው ያልተመጣጠነ የፖለቲካ ኃይሉና ከስር ያለው ህብረተሰብ ያልተመጣጠነ አይነት ግንኙነት ስላላቸው አሁንማ አይፈታም የሚመስል አይነት ችግር ውስጥ ገብተናል አይደል? እንደ ሀገር።
አይ፣ እኛ 30 ዓመት አይደለም ችግራችን፣ 50 ዓመት ነው ያሬድ፣ የ50 ዓመት ነው የኛ።
ልክ ነሽ። 50 መቶም ወደኋላማ የምንተነትነው ከሆነ
አይ መቶ አይደለም፣ እኛ 50 ዓመት ነው። አይ እኛ 100 ነው። እኛ በማስረጃ ነው የምንኖረው፣ ዝም ብለን በግምት አይደለም።
እሺ፣ እንደዛም ካልሽ እኮ የ50 ዓመት ችግር ደግሞ በአንድ ጊዜ ሊፈታ አይችልም ማለት ነው። አሁን አንቺ እንደምትይኝ አሁን የጊዜው ሂደት መጣቱ ሳይሆን
አይ ጀምረነዋል፣
ልክ ነው መፍታቱ። አዎ፣ ግን የሚፈታው
አሁን አንተ የኦሮሞ ችግር በኦሮሞ አይፈታም ነው የምትለን ያሬድ? ኦሮ አማራ ካልሆነ የኦሮሞ ችግር አይፈታም አግዙን እያልከን ነው።
አይ፣ የኦሮሞ ችግር በኦሮሞ ብቻ የሚፈታ ከሆነማ ኦሮሞ ኢትዮጵያ ውስጥ አይደለም ያለው፣ ኦሮሞ አንድ ሀገር ነው ማለት ነው። የአማራ ችግር
አይ እኛ እንግዲህ የአማራው ችግር በአማራው ነው የሚፈታው ብለን እንግዲህ እየታገልን ነው። ግን ያው ኢትዮጵያ ውስጥ ነው ያለው።
ነው። አዎ፣ ስለዚህ የኢትዮጵያ ሕዝብ ደግሞ የጋራ የእናንተን ችግር የጋራ ችግር አድርጎ ካላሰበ የአማራን ችግር አማራ ብቻ ይፈቷል የምትይ ከሆነ አሩ ነው፣ እንዴት እንዳሰብሽ ባይገባኝም ስህተት ነው።
50 ዓመት ጠበቅናችሁ እኮ። ያሬድ፣ ይኸውልህ፣ እኛ እንደ ሀገር ብሔርተኛ ሳንሆን ኢትዮጵያ ኢትዮጵያ እያልን፣ okay፣ እናንተ ኦሮሚያን ካርታ ሰርታችሁ በየአንገታችሁ ላይ በየቲሸርታችሁ ላይ ስታረጉ እኛ አረንጓዴ ቢጫ ቀይ ነው ባንዲራችን እያልን ከየቤተ ክርስቲያኑ ነጠላችን ሲቀደድ፣ ቀሚሳችን ሲቀደድ፣ okay፣ ግንባራችን ላይ ያደረግነው ሪባን ሲቀደድ ሲጣል፣ በዚህ ምክንያት ስንታሰር፣ okay፣ እናንተ ኦሮሚያ out of ኢትዮጵያ ብላችሁ ነበር። ትግሬዎችም ትግራይ out of ኢትዮጵያ ብላችሁ ነበር። እስከዚህ ሰዓት ድረስ ኢትዮጵያን በትከሻው ተሸክሞ ብቻውን ቁጭ ያለ ብሔር ቢኖር አማራ ነበር። ልክ ዛሬ 50 ዓመት ሙሉ ጠበቅናችሁ ያሬድ፣ 50 ዓመት ሙሉ ጠበቅናችሁ። የአማራ ችግር ችግራችን ነው ብላችሁ በጋራ ከጎናችን ትቆማላችሁ ብለን ጠበቅን። የኦሮሞ ደም ደሜ ነው ብሎ የአማራው ወጣት እንደ ቆሎ ረገፈ። አሁንስ አማራው ብሔርተኛ ሲሆን ከያላችሁበት እንትናችሁን ጭንብላችሁን ላጥ ላጥ እያረጋችሁ ሸከተፍ ሸከተፍ እያላችሁ አንድ ብንሆንስ፣ unity ብንሆንስ፣ አማራ ነን እኛ።
አይ አሁን explain ያደረግሽው ነገር እኮ ጥሩ ነው። አሁን explain ያደረግሽው ነገር ጠቅላላ ተገቢ ነው። ይሄ ግን ማለት ምንድን ነው? አሁን አንቺ ስህተት የመሰለኝ ምንድነው፣ እንደኔ አመለካከት አንዱን አጥፊ አንዱ ጠፊ፣ አንዱን ጎጂ አንዱን ተጎጂ አድርገሽ ማቅረብሽ ነው። አሁን ለምሳሌ ኦሮሞ እንደ society
እኛ የኦሮሞ ሕዝብ በደለን አላልንም። ያሬድ ይኸውልህ አሁን መረዳት ያለብህ ፖለቲካ ይገባሃል ብዬ አስባለሁ። እኛ ከ elite ጋር ነው ችግራችን። እዚህም የምናወራው ስለ elite ነው የምናወራው፣ ከስርዓት ጋር ነው። እኛ ህዝብን ጠላት አድርገን አልተነሳንም፣ ስርዓትን እንጂ። የዚህ ስርዓት ደጋፊ ከሆንክ አይመለከተኝም፣ ጠላቴ ነህ። ነገር ግን ማለት ነው እኛ ይኸውልህ እኔ ስለ አማራ ነው የሚመለከተኝ ስል ኦሮሞ ጠል ነኝ ማለት አይደለም። አይመለከተኝም ማለት ግን መብት አለኝ። እኛ የሚመለከተን ይኸውልህ አይናችን የሚያየው፣ ጆሮአችን የሚሰማው፣ አፋችን የሚናገረው ስለ አማራ ብቻ ነው እያልን ያለ ነው። ይሄ ደግሞ ሊያስከፋችሁ አይገባም። ማለት እናንተ ስለ ኦሮሞ ማውራት መብታችሁ ስለሆነ አዎ።
አያስከፋም። Finally ግን የአማራም ትግል በይው የማንም ትግል በይው፣ አሁን ለምሳሌ አማራ የጀመረው ትግል አማራ ለብቻው አለብኝ ከሚለው ጭቆና ነፃ አውጥቶ አማራን እንደ ሀገር ሊያቆመው ነው ወይስ እንደገና ከወጣ በኋላ ከችግር ውስጥ እንደ ኢትዮጵያዊ ለመሄድ ነው? ስለዚህ አይሽ ይሄኛው ነገር ስታስቢ የብቻ ትግል፣ የብቻ means አንድ ብሔረሰብ ላይ ብቻ የሚያደርገው ትግል ብታምኚም ባታምኚም
እኛ ባይዘው ኢትዮጵያን የማዳን ስራ አይደለም እየሰራን ያለ ነው ያሬድ፣ ላስታውስ፣ ኢትዮጵያን የማዳን ስራ አይደለም። ኢትዮጵያ እኛ አሁን አማራን ነው የምናድነው። ያሬድ ገባ? እኛ አማራን ነው የምናድነው። አማራን ካዳኑ በኋላ ሀገር የማዳኑ ስራ፣ ኢትዮጵያን የማዳኑ ስራ የ86ቱ ብሔር ብሔረሰብ፣ አማራ ብቻውን አይደለም። እናድናለን ካላችሁ እናድናለን። ከዛ ውጪ
ጎሉ ምንድን ነው? አማራን አዳንኩ የምትይው ምን success ስታደርጊ ነው?
አማራ በማንነቱ መገደል ሲያቆም።
እኮ እሱ በምን ሊገለጽ ይችላል?
መጤነ ብሎ ከየቦታው መጤነ ተብሎ በየቦታው ላይ የህልውና አደጋ ሳይጋረጥበት ሲቀር
እኮ እሱን
ከርስቱ ሳይፈናቀል፣ ርስቱ የኔ ነው ተብሎ ሳይወሰድበት፣ ባቀናው ሀገር ላይ አጼዎቹ ናፋቂ ተብሎ ሳይኖር ሲቀር፣ ደረቱን ቀና አድርጎ አንገቱን ቀና አድርጎ መኖር ሲጀምር።
እኮ አማራ ክልል ውስጥ ነው እንደዛ አድርጎ የሚኖረው ወይስ በሌላ እንደዛ የሚኖረው?
ለምንድን ነው አማራ ክልል ውስጥ? Wherever የትኛውን ቦታ ማን ባቀናው ሀገር ነው አማራ ክልል ብለህ የምታጠርልኝ? አዲስ አበባ የማን ነው? አዲስ አበባ ላይ ደረቴን ገልብጬ ነው የምኖረው። በአማራነት አንገቴን ልታስደፋኝ ከሞከርክ እታገልሃለሁ።
የሁሉም እኩልነት ሲሆን ነው እንጂ አሁን ለምሳሌ
እኮ እኔ ስለሌላው እኩልነት አይደለም የማወራው። ይኸውልህ ያሬድ፣ አሁን እናንተ ያልተረዳችሁት ምን እንደሆነ ታውቃለህ? ቄሮ ድንጋይ ይዞ ሲነሳ ስለ አማራው አልታገለም። Okay፣ አማራው ተበድሏል አይደለም ያለው፣ ስለ ኦሮሚያ ነው የጮኸው። ትግራው ነፍጥ ሲያነሳ ስለ ህወሓት ነው ያለው። ዛሬ አማራው ታዲያ ለምንድን ነው ስለ ብሔር ብሔረሰብ ስለ ሀገር የሚጮኸው? ምን አገባው? የአባት ነው የእናት ዕዳ ያለበት። እስኪ ቆጥራችሁ ያስረከባችሁት ሀገር አለ?
የግል እንዳልሽው የግል ችግርን ለመወጣት እንደ ህዝብ አማራ መቃወሙ ምኑ የራሱን አካሄድ ሊሆን ይችላል። Finally ግን የፖለቲካ leadership የምታወርጁ especially በኢትዮጵያ context አንድ ብሔር ወይ ደግሞ አንድ ህዝብ ብቻውን የፌዴራል መንግስት ስልጣንን ሊይዝም አይችልም።
እኛ ስለሱ እያወራን አይደለም። እኛም አምባገነን መንግስት እንመሰርታለን የሚል ቃል ካፋችን
በምን ውጤቱ ታዲያ ምን ሊሆን ይችላል? ታዲያ የአማራ
ምን አገባ አንተ? ምን አሳሰበ? ያን አታወራም። እኛም ትግል ላይ ነን።
ፖለቲካውን ነው የማወራሽ።
እኮ ፖለቲካውንም ቢሆን ደግሞ ይኸውልህ ያሬድ፣ የፖለቲካውንም ደግሞ ቢሆን ምን መሰለህ ማድረግ ያለብህ፣ አሁን አንተ ለምሳሌ ኦሮሞ ከሆንክ ይሄን መንግስት የምትቃወም ከሆነ አደራጅተህ ለኦሮሚያ የሚበጀውን ነገር አድርግ። እኛ ለአማራ የሚበጀውን ነገር እናደርጋለን። ደቡቡ ለደቡቡ የሚበጀውን ያርግ፣ ትግሬ ለትግሬውን የሚበጅ ነገር ያርግ። ከዛ በኋላ ሁሉም ሰው በቁጥሩ ልክ በወሰኑ በህዝብ ቁጥሩ ልክ በትክክለኛ ስልጣን ያገኛል። በቃ አለቀ። ይሄ እኮ በጣም ቀላል logic እኮ።
Wish የሚደረግ ነገር ነው።
ቀላል logic ነው።
Logic ኡ ቀላል ነው።
በቃ ቀላል ነገር ነው። አማራ by the way ይኸውልህ ያሬድ፣ አንድ ነገር ልንገር። አማራ በታሪኩ የሰው የሆነ ነገር ወስዶ አያውቅም። የራሱንም ግን አይሰጥም። የጊዜ ጉዳይ ነው እንጂ የተወሰደብንንም እናስመልሳለን።
ልክ ነው። አሁን ለምሳሌ አሁን ዘመን ይኸውልሽ፣ አሁን ያለንበት ዘመን ከድሮ ዘመን አልልሽም፣ even ካለፈው 20 30 ዓመት በፊት ካለው ዘመን ጋር በምንም context እኩል ሊሆን ወይ ደግሞ ተስማሚ ሊሆን አይችልም። አሁን ያለው ፖለቲካ የተቀየረ ነው። አሁን ለምሳሌ ኢትዮጵያ ያለችበት ሁኔታ እኮ ካልተመለከታችሁ
አይመለከተንማ። እኛ አይመለከተንማ። ለመሰለ እኛ አገር ሰርቶ የሰጠንን አካል የምንረሳ ሰዎች አይደለንም ያሬድ።
በኢትዮጵያ ማዕቀፍ ውስጥ ያለው
እኛ ይኸውልህ አገር ሰርተው የሰጡንን አጼዎቻችንን አንረሳም። ለመሰለ ዛሬ አንተ ሞባይል ኔትወርክ ብታስፋፋ ሀገር ውስጥ ሚኒሊክ ባስገባው ስልክ ነው። መነሻችንን የምንረሳ ህዝቦች አይደለም። By the way የተለየን ህዝቦች የምንሆነው በዚህ ነው።
አሁን እኮ ትልቁ ችግር ሚኒሊክ ሲባል እኮ አንዳንድ ሰው የሚሳሳተው የአማራ ብቻ ይመስለዋል። አሁን ለምሳሌ ሚኒሊክ ጥፋት አጠፋ ሲባል
አይመለከተንም። እኛ እንደ አማራ ነው። ይኸውልህ ያሬድ፣ እየነገርኩ ነው። ይኸውልህ አሁንም እየገባ ያልሆነው ምን እንደሆነ ታውቃለህ ወዳጄ? አንተ ምኒልክን ንጉሴ ነው ማለት በል፣ እኔ ግን ንጉሴ ነው እላለሁ። በቃ አማራ ንጉሴ ነው ይላል። አማራ ንጉስ ነው ይልሃል።
ልክ ነሽ እኮ። ልክ ነሽ፣ ልክ ነሽ።
ስለዚህ እኛ ንጉስ ነው ስንል አትናደድ። ያ የሚሳሳተው አትበል፣ ተሳስተን አይደለም።
መናደድ አይደለም እኮ አሁን የሚኒሊክ ታሪክ
እኛ የአማራው ንጉስ ነው፣ እኛ የአማራው ንጉስ ነው ስንል አይ የኛም ንጉስ ነው በል፣ አልከለክልህም። ያሬድ አልከለክልህም።
ልክ ነሽ።
አፄ ኃይለ ሥላሴ እኔ የአማራው ንጉስ ነው እላለሁ።
ግን ደግሞ ምኒልክ አሁን አሁን ምኒልክ complain ሲነሳበት ወይ ምኒልክ እንደዚህ አድርጓል ሲባል ምኒልክን እኮ ብቻውን ለመውቀስ ሳይሆን በዛ ሰዓት የነበረውን የፖለቲካ ሂደት ወቅሶ አሁን ያ የፖለቲካ ሂደት እንዳይመለስ ለማድረግ ነው እንጂ ምኒልክን ለብቻው blame ማድረግ አይደለም።
ያሬድ እኔ ደግሞ ምኒልክን አለማስረጃ ስትወቅስ ማለት ነው፣ አለማስረጃ ስትወቅስ ማለት ነው፣ ልትመታ ያሰብከውን ስለማቅ በዋለልኝ በኩል ትርክት ሰርተህ አማራና ኦርቶዶክስ ብለህ ትርክት ሰርተህ ልትመታው ያሰብከውን ማህበረሰብ ስለማቅ ከፊቱ ቆምለታለሁ ከንጉሴ ፊት እያልኩ ነው። አላስመታህም። ንጉሳችንን ንጉስ አናስነካም እኛ።
አይ ልክ ነው፣ ልክ ነው። ለምሳሌ አሁን ያልሽው ፖለቲካ ኢትዮጵያ ውስጥ ስለ ሰዎች ውስጥ
ልዩነታችን አሁን እኛ special ድጋፍ ስላለን ነው አሁን እናንተ እንደዚህ የሆናችሁት። እኛ special ድጋፍ ነው ያለን። በቃ ማለት special እኛ ንጉሶቻችንን አናስነካም። የአፄዎቹ ስርዓት ናፋቂ ናችሁ ወይ? አዎ የአፄዎቹ ስርዓት ናፋቂ ነን። ለመሰለ ቅድም አሌክስ በግልጽ ነቁጣል። ኦሮሞ የገዳ ስርዓት ናፋቂ ነው አይደል? ገዳን ይወዳል።
አሁን እንደዚህ አይነት የሚባል ፖለቲካ አሁን ኢትዮጵያ ውስጥ ይኸውልሽ politically ነው የምናወራው።
No ገዳ still ነው ይተዳደርበታል።
አሁን አንቺ የምትይኝ attitude ነው።
By the way no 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 ያሬድ ይኸውልህ እንደ ህዝብ በገዳ ስርዓት ትተዳደራላችሁ። የገዳ አባቶች አሏችሁ አይደለ? So እኛ ነገስታቶቻችንን ገና palace እንሰራለን ማለት ልትናደድ አይገባም።
አሁን እኮ አለ ባህላዊ አሁን
ስለ ይህ ስህተት ነው ምናምን ልትል አይገባም።
እሱ እኮ መብት ነው። አሁን መናደድ አይደለም። No, አሁን የምናወራው ሚኒሊክን ለመውቀስ ሳይሆን በሚኒሊክ ጊዜ በ political attitude የሚባል አለ። ያን የፖለቲካ attitude አሁን ለምሳሌ ልዩነቱን አስፍተሽ አሁን እንደዚህ ማቅረብ ሳይሆን አሁን ለምሳሌ ሚኒሊክ ጥፋት አጥፍቷል ከተባለ ሚኒሊክ ዛሬ ፍርድ ቤት ሂደን ልንከሰው አይደለም።
No አለ ጥፋቱ አትከሰውም እያልኩ ነው ያሬድ።
ገብቶሻል አይደል? አሁን ሚኒሊክ ያን ነገር ካጠፋ
ጥፋት አጥፍቶ ከሆነ በማስረጃ ትወቅሰዋለህ።
እሱን
አንተ ግን አሁን ግን እየተደረገ ያለው ፖለቲካ we are not kid እናውቃለን። ህዝብ ሊመታ ሲታሰብ ምኒልክ የሚል ስም ተጠቅሶ ይመጣል። Okay ምኒልክ የቤተ መንግስቱን ስም እስከ መቀየር የሚያደርስ ጥላቻ፣ የንጉሶችን ጥላቻ ደግሞ እኛ tolerate ልናደርግ አንችልም እያልኩ ነው።
By the way አሁን አንቺ
ካጠፋ በማስረጃ አምጣ፣ በታሪክ ማስረጃ አምጣ፣ በታሪክ ማስረጃ ጀጅ እንደራረጋለን። አባቴ የነገረህን ተረት ተረት ግን ይዘህ መጥተህ አማራ ፊት ማንም ሰው አያቀረሽም እያልኩ ነው።
ልክ ነሽ። አሁን እንግዲህ ይኸውልሽ ነገሮችን politically አስቢ። አሁን አንቺ የምታወሪኝ በጣም ትክክል ነው፣ ግን politicize አይደረግም ያንቺ ሀሳብ። ይሄን ያልኩሽ ለምን
የአማራ ፖለቲካ በዚህ ነው የሚቃኘው ያሬድ። የአማራ ፖለቲካ በብሔርተኝነት ሲቃኝ እንደዚህ ነው የሚቃኘው። እኛ ሌላ reference አንፈልግም። By the way.